ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በቱርኪ የተከሰተው ሰደድ እሳት ለማስቆም ርብርብ ሲያደርጉ የነበሩ የ10 ነፍስ አድን በጎ ፈቃደኞችና የደን ሰራተኞች ህይወታቸው አለፈ። ከሟቾች በተጨማሪ ቢያንስ 14 ሰራተኞች ጉዳት ደርሶባቸው ሆስፒታል መግባታቸውን ነው የታወቀው። የሟቾቹ አስክሬን በአንካራ ወደሚገኝ የፎረንሲክ ተቋም ተልኮ ማንነታቸው እንደተለየም ተገልጿል። በዚህ ዓመት በቱርክ በጠንካራ ንፋስና ከፍተኛ ሙቀት ምክንያት በተነሳው ሰደድ እሳት የሟቾች ቁጥር 13 ደርሷል። በቱርኪ ካለፈው ሰኔ አጋማሽ ጀምሮ በተለያዩ ቦታዎች ሰደድ እሳት መከሰቱን አሶሺየትድ ፕሬስ ዘግቧል። እኔና ፑቲን ውይይት እንድናደርግ የሚያስችል ሙከራ እያደረግን ነው ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ በእሳቸውና በሩሲያ አቻቸው መካከል ውይይት የሚደረግበትን መንገድ እንደሚፈልግ ጥረት መጀመሩን ገለጹ። በቱርክ ኢስታንቡል የሁለት ሀገራት ተወካዮች ለሶስተኛ ጊዜ ድርድር ማድረጋቸው የሚታወቅ ሲሆን በዚህ ድርድር ላይ ሁለቱ መሪዎች ፊት ለፊት እንዲገናኙ የሚል አጀንዳ መቅረቡን ዘለንስኪ ገልጸዋል። የእኔ ተደራዳሪዎች ሁሌም ይህንን አጀንዳ ሲያነሱት ቆይተዋል ያሉት ዘለንስኪ በዚህኛው ድርድር ግን አጀንዳው በቱርኩ ፕሬዝዳንት ረሲፕ ጣይብ ኤርዶጋንም ድጋፍ ማግኘቱን አስታውቀዋል። እንዲሁም የአሜሪካ ፕሬዝዳንት ትራምፕን በሚቀጥለው ወር በእሳቸውና በፑቲን መካከል ውይይት እንዲደረግ የሚፈልጉ መሆኑን ገልጸው ሙከራው ከተሳካ በሚቀጥለው ወር ማለትም በኦገስት ወር ይህ እውን እንደሚሆን አስረድተዋል። በተያያዘ የሩሲያ ቤተ መንግስት ቃል አቀባይ የሆኑት ዲሚትሪ ፔስኮቭ ስለዚህ ጉዳይ ተጠይቀው መልስ ሰጥተዋል። ፔስኮቭ እንዳሉት በዘለንስኪና በፑቲን መካከል የሚደረገው ውይይት ጦርነቱን የሚያስቆም የመጨረሻ ስምምነት የሚደረግበት ይሆናል። ይህ ደግሞ በኤክስፐርቶች ደረጃ በስምምነቱ ላይ ውይይት ተደርጎ የመጨረሻ ስምምነት ሰነድ ከጸደቀ በኋላ እንደሚሆንም አስታውቀዋል። ፔስኮቭ ጨምረው ይህ ውስብስብ ሂደት በ30 ቀናት ውስጥ ይጠናቀቃል የሚል እምነት የለኝም ብለዋል። የኢትዮጵያና የኬንያ የንግድ ልዑክ ቡድን አጠናቀቅነው ባሉት የንግድ ውይይት መድረክ ተስማምተው እንደተለያዩ ተገልጿል። ታዲያ በአፍሪካ ቀንድ የጫት ምርት የሚወዳደራት የሌለው ኢትዮጵያ የምርቷ መዳረሻ ከሆኑት የአፍሪካ ሀገራት መካከል ጅቡቲ ዋነኛዋ ናት። በስምምነቱ መሰረት ኬንያ ወደ ጅቡቲ የጫት ገበያ ሰተት ብላ እንድትገባ የሚያስችላትን እድል አግኝታ ነው የተባለው። ኢትዮጵያ ልክ እንደ ቡና ሁሉ ከምትልካቸው የውጭ ምርቶች መካከል ጫት አንዱ ነው። በየቀኑ በመስጠም አደጋ ከ400 በላይ ህጻናት ለሞት ይዳረጋሉ። ይህንን ያለው የተባበሩት መንግስታት ድርጅት የህጻናት አድን ድርጅት ዩኒሴፍ ነው። በመላው ዓለም በየዓመቱ ከ146 ሺህ በላይ ህጻናት በውሃ መስጠም አደጋ ህይወታቸውን ያጣሉ። በየቀኑ በዚህ አደጋ 400 ህጻናት ለሞት የሚዳረጉም ነው ዩኒሴፍ የገለጸው። የተባበሩት መንግስታት ድርጅት የህጻናት አድን ድርጅት የሆነው ዩኒሴፍ እድሜያቸው ከ1 እስከ 19 የሆኑ ህጻናት ታዳጊዎች በውሃ መስጠም አደጋ ለሞት እየተዳረጉ ነው ብሏል። ድርጅቱ የውሃ መስጠም አደጋ ለወጣቶችና ህጻናት ሞት መንስኤ የሆነ በርካቶችን እያሳጣ ይገኛል ብሏል። ዓለም አቀፉ የህጻናት አድን ድርጅት ዩኒሴፍ ይህ በበርካታ ሀገራት እንደ ቀላል እየተቆጠረና በቀላሉ መከላከል ባለመቻላችን የተነሳ ነው ችግሩን የተበራከተው ሲል አስታውቋል። ህጻናትና ወጣቶች በቂ የዋና ልምድ ሳይኖራቸው ጥልቀት ባላቸው ገንዳዎች የመዋኘት ፍላጎታቸው ከፍተኛ መሆኑን ነው የገለጸው። በዚህ ምክንያት ነው ህይወታቸው በቀላሉ ነው የሚያጡት ብሏል። ድርጅቱ ይህንን መረጃ ያጋራው በዓለም አቀፍ ደረጃ የውሃ መስጠምን ቀን እየተከበረ ባለበት እውነት ነው። ኢራን የአውሮፓ ሀያላን ሀገራት በኒውክሌር ፕሮግራሟ ላይ አዲስ ማዕቀብ ሊጥሉ እንደሚችሉ ባስጠነቀቁበት ወቅት ከፈረንሳይ፣ ከጀርመን እና ከብሪታንያ ዲፕሎማት ጋር ወሳኝ ነው የተባለውን የድንገተኛ ጊዜ ስብሰባ ማድረጓ ተዘግቧል። አርብ ዕለት የተካሄደ ይህ ስብሰባ ከረጅም ጊዜ መቆራረጥ በኋላ የተደረሰበትን የ2015 የኒውክሌር ስምምነት ሙሉ በሙሉ ከመፍረስ ለመታደግ የሚደረግ የመጨረሻ ሙከራ ሊሆን እንደሚችል ተንታኞች ገልጸዋል። የአውሮፓ ሀገራቱ ስብሰባውን የጠሩት የዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ኢራን የዩራኒየም ማበልጸጊያ ደረጃዋን ከስምምነቱ ውጭ ወደ ከፍተኛ ደረጃ ከፍ ማድረጓን የሚያረጋግጥ ሪፖርት ማውጣቱን ተከትሎ ነው። የአውሮፓ ዲፕሎማቶች ኢራን አሁን የደረሰችበትን የዩራኒየም ማበልጸጊያ ደረጃ ለኒውክሌር ጦር መሳሪያ መስሪያ ከሚያስፈልገው ደረጃ ጋር በጣም የተቃረበ ነው የሚል ከባድ ስጋት አላቸው። ኢራን ይህን ድርጊቷን በአስቸኳይ ካላቆመችና ከዓለም አቀፉ የአቶሚክ ኢነርጂ ኤጀንሲ ጋር ሙሉ ትብብር ካላደረገች ከዚህ ቀደም ተነስተው የነበሩትን ከባድ የኢኮኖሚ ማዕቀቦች እንደገና ለመጣል እንደሚገደዱም አስጠንቅቀዋል። ኢራን በበኩሏ የኒውክሌር ፕሮግራሟ ሙሉ በሙሉ ለሰላማዊ ዓላማ፣ ለኃይል ማመንጫና ለሕክምና የሚውል መሆኑን ደጋግማ ትገልጻለች።
የአውሮፓ ሀገራት የምትከሰው አሜሪካ እንደ አውሮፓውያን አቆጣጠር በ2018 ከስምምነቱ ከወጣች በኋላ ቃል የገቡላትን የኢኮኖሚ ጥቅሞች ተግባራዊ ባለማድረጋቸው ነው። ቴህራን ምዕራባዊ ኃይሎች መጀመሪያ ማዕቀቦችን አንስተው ወደ ስምምነቱ ሙሉ በሙሉ ከተመለሱ እሷም የማበልጸግ ስራዋን ወደ ተፈቀደው ደረጃ ለመመለስ ዝግጁ መሆኗን ታስታውቃለች። የአርብ ዕለቱ ስብሰባ ሁለቱም ወገኖች ያላቸውን ልዩነት አጥብበው ለዲፕሎማሲያዊ መፍትሄ በርን ለመክፈት ያላቸውን ፍላጎት የሚያሳይ ነው። ነገር ግን በመካከላቸው ያለው የመተማመን እጦትና የአቋም መራራቅ ዘላቂ መፍትሄ ላይ ለመድረስ መንገዱ ረጅምና አስቸጋሪም እንደሆነም ያመላክታል። አንዳንድ አስተያየት ሰጪዎች እንደሚሉት የውይይቱ ውጤት በቀጣዮቹ ቀናት ይፋ በሚሆኑ መግለጫዎች ላይ የሚታይ ይሆናል። ይህ ስብሰባ ካልተሳካ የአውሮፓ ሀገራት የማዕቀብ ስጋታቸውን ወደ ተግባር ሊለውጡ ይችላሉ። ይህ ደግሞ በመካከለኛው ምስራቅ ያለውን ውጥረት ወደ ከፋ ደረጃ ያሸጋግረዋል የሚል ስጋት አለ። የዲሞክራቲክ ሪፐብሊክ ኮንጎ የቀድሞ ፕሬዚዳንት ጆሴፍ ካቢላ ላይ የተመሰረተው የሀገር ክህደት ወንጀል ክስ በዋና ከተማዋ ኪንሻሳ በሚገኘው ወታደራዊ ፍርድ ቤት መታየት ጀመረ። በቀድሞ ፕሬዚዳንት ላይ የቀረበው የኤም 23 የተባሉትን አማጽያን ይደግፋሉ ከሚለው ክስ ጋር የተያያዘው እንደ ግድያ ያሉ ሌሎች ክሶችም ተጨምረዋል። የሰሜን ኮሪያ ሁለንተናዊ መሪ ኪም ጆንግ ኡን የሀገሪቱ መከላከያ ሰራዊት ለእውነተኛ ጦርነት ተዘጋጁ ማለታቸው ተሰማ። የሰሜን ኮሪያ መሪ ኪም ጆንግ ኡን ወታደሮቻቸውን ከአሁን በፊት ከሚያደርጉት ልምምድ በላይ ጠንካራ ልምምድ እንዲያደርጉና ለእውነተኛ ጦርነት ዝግጁ እንዲሆኑ አሳስበዋል ሲል ፒዮንግያንግ የመንግስት ሚዲያ ዘግቧል። በሁለት ወታደራዊ ባለስልጣኖች ታጅቦ በልምምድ ላይ ያሉ ወታደሮችን ሲመለከት ያስመለከተው በመንግስት የሚተዳደረው የኮሪያ ሴንትራል ቴሌቪዥን የተላለፈው የቪዲዮ ምስል ከመድፈኞች የተውጣጡ ወታደሮች ወደ ባህር ሲተኩሱም ያሳያል። ይህን ተከትሎ በተላለፈው የኪም መልእክት ወታደሮቹ በማንኛውም ጊዜ ለእውነተኛ ጦርነት ዝግጁ እንደሆኑና በእያንዳንዱ ጦርነት ጠላትን ለማጥፋት እንዲችሉ ጠንክረው እንደሚለማመዱ አሳስበዋል ሲል የኮሪያ ማዕከላዊ ዜና ወኪል በእንግሊዝኛ ቋንቋ ዘግቧል። ባሳለፍነው በግንቦት ወር በምስራቃዊ ባህር ዳርቻዋ በርካታ የባላስቲክ ሚሳይሎችን ሙከራ በኋላ የሰሜን ኮሪያ ወታደሮች ስለ ጥምር የጦር መሳሪያ ጦርነትና ስለ አድማና ስለላው ሰው አልባ አውሮፕላኖች አሰራር፣ ስለ ኤሌክትሮኒክስ የጦር መሳሪያዎችና ሌሎች ከዚህ ቀደም የማያውቁ ቴክኖሎጂዎችን እየተማሩ ልምምዶችን እያደረጉ እንደሚገኙ የገለጸው ዘገባው የኪም ዝግጅት ከዋሽንግተን እና ቶኪዮ ላይ ከባድ ስጋት ተፈጥሯል ብሏል የኮሪያው ማዕከላዊ ዜና ወኪል ዘገባ። የእንግሊዝ መንግስት ኢትዮጵያን ጨምሮ ለውጭ ሀገራት የሚሰጠውን ሰብአዊ እርዳታ ለመቀነስ ወሰነ። የእንግሊዝ መንግስት ባለፈው የካቲት ወር የውጭ እርዳታ በጀቱን እንደሚቀንስ ማስታወቁ ይታወሳል። በዚህም መሰረት አሁን ይህንን ውሳኔ ይፋ አድርጓል። ቢቢሲ እንደዘገበው በውሳኔው መሰረት ከውጭ እርዳታው ላይ 40% ይቀነሳል። ይህም የሆነው በሀገሪቱ ብሔራዊ ገቢ ውስጥ ቀደም ሲል ለውጭ እርዳታ የተመደበው በጀት 0.5% ሲሆን አሁን ግን ይህ ወደ 0.3% እንዲወርድ መደረጉን ነው። ይህ የበጀት ቅነሳ በከፍተኛ ሁኔታ ተጽዕኖ የሚያሳድረው በአፍሪካ ላይ መሆኑን ዘገባው አስረድቷል። በዚህም መሰረት በያዝነው ዓመት ኢትዮጵያን ጨምሮ በበርካታ ሀገራት በሴቶችና ጤናና የውሃ ንጽህና ላይ የሚሰሩና በእንግሊዝ የውጭ እርዳታ መስሪያ ቤት የሚደገፉ ፕሮጀክቶች እንዲቆሙ ተናግረዋል። ይህ ከፍተኛ ሞትና ሰብአዊ ቀውስ ሊያስከትል እንደሚችል በእርዳታ ተቋሙ እየተገለጸ ይገኛል። የእንግሊዝ መንግስት ለዚህ በሰጠው መልስ በዚህ በኋላ አብዛኛውን የውጭ እርዳታዎችን የሚያደርገው በዓለም አቀፍ ተቋማት በኩል መሆኑን ገልጿል። እንደ ዓለም ባንክና ጋቪን በመሳሰሉ ድርጅቶች በኩል እርዳታው እንዲከናወን ለማድረግ የሰብአዊ እርዳታ በጀቱ በዚያን ለማሳለፍ ማቀዱንም አስታውቋል። ነገር ግን እንደ ሱዳን፣ ዩክሬን እና ጋዛ ላሉ ከፍተኛ ሰብአዊ ቀውስ ላለባቸው ሀገራት በቀጥታ የሚያደርገውን ድጋፍ እንደሚቀጥል የገለጸው የእንግሊዝ መንግስት ጨምሮም የውጭ እርዳታዎችን በቀጣይነት በሀገራት ላይ በሚደረጉ ስትራቴጂካዊ ግምገማዎች ላይ ተመስርቶ እንደሚከናወንም አስታውቋል። ለቢቢሲ ከጋዛ በፍሪላንስ ዘጋቢነት የሚሰሩ ሶስት ፍልስጤማውያን ጋዜጠኞች ቤተሰቦቻቸውን መመገብ እንደተሳናቸውና እነሱም ያለ ምግብ 2 ወይም ከዛ በላይ ቀናትን ለማሳለፍ እንደተገደዱ ይናገራሉ። እነዚህ ፍልስጤማውያን ጋዜጠኞች ናቸው ለቢቢሲ ከጋዛ የዘገባ ሽፋን የሚሰጡት። እነዚህ ጋዜጠኞች የቅርብ ዘመዶቻቸውን በእስራኤል ጥቃት በተገደሉበት ወቅት፣ መኖሪያ ቤታቸው በጥቃት በፈረሰበት ወቅት ወይም ከእስራኤል ጥቃት ለማምለጥ ከቤተሰቦቻቸው ጋር በሚሸሹበት ወቅት እንኳን ካሜራዎቻቸውን አልሰቀሉም።
አዲስ አበባችን በ2017 በጀት ዓመት 983,944 ቶን ቆሻሻ ሰብስባለች። የአዲስ አበባ ከተማ ስራ አስኪያጅ ጽሕፈት ቤት ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ለሚዲያ ባለሙያዎች በሰጡት መግለጫ 675,684 ነዋሪዎች በጽዳት ዘመቻ ተሳትፈዋል ብለዋል። እንደዚሁም 2540 ተቋማትን በጽዳት ዘመቻ ወቅት ተሳትፈዋል ሲሉ ተናግረዋል። 325 የመልሶ መጠቀም ማህበራት በዚህ የጽዳት ዘመቻ መሳተፋቸውና ተጠቃሚ መሆን እንደቻሉም ነው የገለጹት። በዚህ የከተማዋን ንጽህናዋን የጠበቀው እንዲሆን ከማድረግም በተጨማሪም ለሌሎች የአፍሪካ ሀገራት ምሳሌ ለመሆን የቻለች ከተማ ፈጥረናል ብለዋል። እንደዚሁም በጽዳት አስተዳደር ስርዓታችን ወንዞቻችን ከብክለት መታደግ ችለናል ብለዋል። ህብረተሰቡ ለጽዳት ያለው አመለካከት የተቀየረ መሆኑንም የተናገሩት ስራ አስኪያጁ ህዝቡ የጽዳት ባለቤት እንዲሆንም ተደርጓል ብለዋል። ሀሰተኛ የባቡር ትራንስፖርት ትኬት በማዘጋጀት ሲሸጥ የነበረ የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ሰራተኛ በቁጥጥር ስር ዋለ። ያፌት አለማየሁ የተባለው ተጠርጣሪ የአዲስ አበባ ቀላል ባቡር ትራንስፖርት አገልግሎት ድርጅት ትኬት ቆራጭ ሲሆን የወንጀል ድርጊቱን የፈጸመው ሐምሌ 14 ቀን 2017 ዓ.ም በአዲስ አበባ ክፍለ ከተማ ወረዳ 2 ልዩ ቦታው ሰባተኛ ተብሎ በሚጠራው አካባቢ ከሚገኘው የድርጅቱ የትኬት መሸጫ ቢሮ ነው። ተጠርጣሪው ከድርጅቱ ህጋዊ ትኬት ጋር በሚመሳሰል ሀሰተኛ ትኬቶች በማዘጋጀት ለደንበኞች ሲሸጥ በትኬት ተቆጣጣሪዎች ጥቆማ ሰጭነት ከ553 ሐሰተኛ ትኬቶች ጋር እጅ ከፍንጅ ተይዞ ምርመራ እየተጣራበት መሆኑን የአዲስ አበባ ከተማ ክፍለ ከተማ ፖሊስ መምሪያ አስታውቋል። ግለሰቡ የተጣለበትን ኃላፊነት ወደ ጎን በማለት የመንግስትንና የሕዝብን ሀብት በህገወጥ መንገድ ለግል ጥቅሙ ለመዋል በፈጸመው ወንጀል በቁጥጥር ስር ውሏል። ተመሳሳይ የወንጀል ድርጊቶችን በመፈጸም በአቋራጭ ሀብት ለማፍራት የሚጥሩ ግለሰቦችን በማጋለጥ ረገድ ሁሉም ዜጋ የኃላፊነቱን ድርሻ እንዲወጣ የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን ያቀርባል። በማይጨው መሆኒና ጨርጨር ከተማ የህወሓት ቡድን በኃይል የቀደመውን አስተዳደር በማፍረስ አዲስ አመራር መሾሙን ተከትሎ በዛሬው ዕለት በማይጨው ከተማ ነዋሪዎች የተቃውሞ ሰልፍ እየተካሄደ እንደሚገኝ ከስፍራው በደረሱ መረጃዎች ለማወቅ ችለናል። እንደ ምንጮቻችን መረጃ ከሆነ ረፋፋዱ ላይ ጀምሮ እየተካሄደ በሚገኘው በተቃውሞ ሰልፉ ላይ እኛ ባልመረጥናቸው ሌቦች አንመራም፣ የራያ ህዝብ ሰላምና ልማት ይፈልጋል፣ ታደሰ ወረደ በራያ ህዝብ ላይ ክህደት ፈጽሟል፣ በአስቸኳይ ከስልጣን ይውረድ፣ የራያ ህዝብ በጉልበት አይገዛም የሚሉ መፈክሮችንም ተሰምተዋል። የሩሲያ ዩክሬን ጦርነት በቀጠለበት መካከለኛው ምስራቅና አፍሪካ በጦርነት እየዳከረ የኮሪያ ልሳነ ምድር ውጥረት፣ መሬት መንቀጥቀጥ፣ በእሳት ቃጠሎ፣ ጎርፍ፣ ተፈጥሯዊና ሰው ሰራሽ አደጋ ድፍን ዓለም ሰላም አጥታ በጦርነት እየቃተተች ባለችበት በዚህ ወቅት ደግሞ ሌላ ጦርነት በኤዥያ ምድር መጀመሩ ተሰምቷል። በታይላንድና በካምቦዲያ መካከል ለረጅም ጊዜ ሲከራከሩ በነበሩበት የድንበር አካባቢዎች ለወራት የዘለቀው ውጥረቱን ፈንድቶ ወደ ጦርነት መሸጋገሩና የበርካታ ሰዎች ሕይወት መቅጠፉንም እየተዘገበ ይገኛል። በሁለቱ የደቡብ ምስራቅ ኤስያ ጎረቤቶች በታይላንድ እና በካምቦዲያ መካከል ሐሙስ ዕለት በተቀሰቀሰው ጦርነት ሁለቱ ወገኖች ትናንሽ መሳሪያዎችን፣ መድፍንና ሮኬቶችን የተኮሱ ሲሆን ታይላንድም የአየር ድብደባ ጀምራለች። የመጀመሪያው ግጭት በሱሪን እና በካምቦዲያ ኦዳር ሜንቼ ግዛት ድንበር ላይ በሚገኘው ጥንታዊ ታሙኤን ቶም ቤተ መቅደስ አቅራቢያ በሚገኘው አካባቢ ሐሙስ ማለዳ ከተከሰተው ግጭት በኋላ በድንበር አካባቢ ቢያንስ ስድስት አካባቢዎች ግጭት መከሰታቸውን የታይላንድ መከላከያ ሚኒስቴር አስታውቋል። ባለስልጣኑ በተጨማሪ ሐሙስ በተካሄደው ውጊያ ቢያንስ አራት ሰላማዊ ሰዎች ቆስለዋልና ከ4,000 በላይ ሰዎች በድንበር አካባቢ ከሚገኙ ቀያቸው ተፈናቅለዋል ብለዋል። ታይላንድ የካምቦዲያ ወታደራዊ ጣቢያዎችን መምታቱን ስትናገር ፕኖምፔን ላይ ያደረገው ክመር ታይምስ እንደገለጸው የሮሂንግያ ተወላጆች የሚኖሩበትን ጨምሮ መንደሮችን በጥቃቱ ኢላማ ሆነዋል። የሁለቱ ሀገራት እየተባባሰ የቀጠለው ጦርነት እስካሁን የ15 ንጹሐን ሕይወት የቀጠፈ ሲሆን ይህን ተከትሎ ቻይና፣ ማሌዥያ እና ጃፓን በታይላንድ እና በካምቦዲያ መካከል ያለውን ድንበር ግጭት ለማስቆም ድርድር እንዲደረግ ጠይቀዋል ሲል የዘገበው ጃፓን ታይምስ የዜና ወኪል ነው። በጋዛ ከ100 በላይ ፍልስጤማውያን አብዛኞቹ ህጻናት በረሃብ መሞታቸውን ሪፖርት መደረጉ የተባበሩት መንግስታት ድርጅት አስታወቀ። ህጻናት መንምነው አጥንታቸው እየገጠጠ መሆኑን ቡድናችን እየተመለከተ ነው። ህጻናቱ አቅማቸው እየደከመና የሚያስፈልጋቸውን ምግብና ሕክምና ካላገኙ በከፍተኛ ሁኔታ ለሞት ይጋለጣሉ ያሉት የተባበሩት መንግስታት ድርጅት የፍልስጤም ስደተኞች ኤጀንሲ ኮሚሽነር ጄኔራል ፊሊፔ ላዛሪኒ እስራኤል የሰብአዊ አጋሮች ያልተገደበና ያልተቆራረጠ ሰብአዊ እርዳታ ወደ ጋዛ እንዲያስገቡም እንድትፈቅድ ተማጽነዋል።
በውስጡ ከ10 በላይ ይዘቶችን ያካተተና በልጆች እድገት ላይ ትልቅ ሀገራዊ ፋይዳ ይኖረዋል የተባለው የልጆች ሱፐር አፕ የሞባይል መተግበሪያ በትናንትናው ዕለት በስካይላይት ሆቴል ይፋ ተደርጓል። የኢትዮጵያ ልጆች ሚዲያ በሀገራቸው የሙሉ ጊዜ የልጆች የቴሌቪዥን ቻናል በመጀመር ፈርቀዳጅ የሆነና በተለይም በልጆችና ቤተሰቦቻቸው ዘንድ ሰፊ ተቀባይነትን በማግኘት በአዎንታዊ የትውልድ ግንባታ ላይ እየሰራ የሚገኝ ተቋም መሆኑን ገልጿል። ዓላማና ተደራሽነቱን ይበልጥ በማስፋትና በማህቡ ቴክኖሎጂስ ጋራ በመተባበር የኢትዮጵያ ልጆች ሱፐር አፕ በሚል መጠሪያ የተሰየመ የሞባይል መተግበሪያ ይፋ አድርጓል። መተግበሪያው ብዙ ገጽታን ይዘትን የተላበሰ ሲሆን እያዝናና የሚያስተምር፣ በውስጡም ተማሪ ቤት፣ ቤተ መጻሕፍት፣ ስነ ምግባርና ጣፋጭ ታሪኮችን ጨምሮ ከ10 አይነት በላይ ይዘቶችን በአንድ ላይ መጠቀም የሚያስችል የጎላ ጠቀሜታ ያለው ነው ተብሏል። የኢትዮጵያ ልጆች ሱፐር አፕ በዲጂታል አማራጭ ልጆችን የነገ ሕይወት ብሩህና ቀና በማድረግ ረገድ እንዲሁም የወላጆችን ድካም የሚያቀል እንደሆነም በመድረኩ ተገልጿል። ይህ በአንድ ማዕድ ሰፊ ገበታ ያቀረበው መተግበሪያ ለኢትዮጵያ ልጆች አስፈላጊ ስጦታ ሆኖ ይዘልቃልም ተብሏል። ያለፉት አስርት ዓመታት በልጆቹ ዙሪያ የተለያዩ ስራዎችን ሲሰራ የቆየው ተቋሙ ባለፉት 7 ዓመታት ደግሞ በኢትዮጵያ ልጆች ቴሌቪዥን የልጆች ፕሮግራሞችን በማቅረብ ላይ እንደነበረም ይታወቃል። ፈረንሳይ ለፍልስጤም የአጋርነት እውቅና ልትሰጥ መሆኑን አስታወቀች። ፕሬዚዳንት ኢማኑኤል ማክሮን በኤክስ ገጻቸው ላይ ባሰፈሩ ጽሑፍ በመስከረሙ የመንግስታቱ ድርጅት ጠቅላላ ጉባኤ ለፍልስጤም አጋርነት እውቅና እሰጣለሁ በሚል አረጋግጠዋል። በአሁኑ ሰዓት በአስቸኳይ ጉዳዩ ላይ ንጹሐንን ማዳንና የጋዛውን ጦርነት ማስቆም ነው ሲሉም ጽፈዋል። ማክሮን በመካከለኛው ምስራቅ ዘላቂ ሰላምን ለማስፈን ፈረንሳይ ለፍልስጤም አጋር እውቅና እንድትሰጥ ወስኛለሁ ብለዋል ፕሬዚዳንቱ። ፈረንሳይ እውቅና ስትሰጥ አውሮፓ ውስጥ ተጽዕኖ ፈጣሪ ከሆኑት ሀገራት መካከል ግንባር ቀደም ያደርጋታል። ኖርዌይ፣ አየርላንድ እና ስፔን ተመሳሳይ ሂደት ውስጥ እንደሚገቡም ምልክት ሰጥተዋል። ቢያንስ 142 ሀገራት ከ193 የመንግስታቱ ድርጅት አባላት ውስጥ ለፍልስጤም እውቅና ሰጥተዋል አሊያም እውቅና የመስጠት ሂደት ላይ ናቸው። እስራኤል የማክሮንን ውሳኔ በጽኑ እንደምትቃወምም ይፋ አድርጋለች። የፌዴራል ፖሊስ በውጭና በሀገር ውስጥ ሆነው በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ የሚዲያ ዘመቻ በሚያካሂዱ ግለሰቦችና ቡድኖች ላይ የተጠናከረ ኦፕሬሽን ይካሄዳል ሲል አስታወቀ። ሁከትና ብጥብጥ ለመፍጠር ሙከራ የሚያደርጉ ግለሰቦችና ቡድኖችን ለሕግ የማቅረብ ስራን አጠናክሬ እቀጥላለሁም ብሏል። በአዲስ አበባ ከተማና ዙሪያ እንዲሁም በሁሉም መግቢያና መውጫ ኬላዎች ላይ አሰሳና ፍተሻ እንደሚካሄድም ገልጿል። ዋነኛ ትኩረቴ በጸረ ሰላም ኃይሎች ላይ ነው ሲል አስታውቋል። ፌዴራል ፖሊስ ይህንን ያስታወቀው በቀጣይ 3 ወራት ከሐምሌ እስከ መስከረም 30 ቀን 2018 በኢትዮጵያ የሚካሄዱ ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች ሰላምና ደህንነት ለማስጠበቅ በተዘጋጀ የጸጥታ እቅድ ላይ በተደረገ ውይይት መሆኑን ከፌዴራል ፖሊስ ያገኘነው መረጃ ያሳያል። በውይይቱ ላይ ተሳታፊ የነበሩትም ከመከላከያ ሰራዊት፣ ከኢትዮጵያ ፌዴራል ፖሊስ፣ ከውጭ ጉዳይ ሚኒስቴር፣ ከሪፐብሊካን ጋርድ፣ ከብሔራዊ መረጃና ደህንነት አገልግሎትና ከአዲስ አበባ ፖሊስ የተውጣጡ ስትራቴጂክና ከፍተኛ አመራሮች መሆናቸውን ጠቁሟል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ውይይቱን በመሩበት ወቅት በቀጣይ ሀገራችን ከሐምሌ እስከ መስከረም 30 ቀን 2018 ዓ.ም በምታስተናግዳቸው ታላላቅ ዓለም አቀፋዊ፣ አህጉራዊና ሀገራዊ ሁነቶች በሰላም እንዲከናወኑ ከእንግዳ አቀባበል ጀምሮ ስምሪቱ በተደራጀ መልኩ መምራትና ማስተባበር እንደሚያስፈልግ መናገራቸውንም መረጃው አካቷል። በአምቦ ከተማ ዙሪያ ለዱቄት ፋብሪካ አገልግሎት ሊውል የነበረ 100 ኬቪኤ ትራንስፎርመር የሰረቁ ግለሰቦች በፖሊስ ቁጥጥር ስር መዋላቸው ተገለጸ። የስርቆት ወንጀሉ የተፈጸመው ሐምሌ 16 ቀን 2017 ዓ.ም በአምቦ ከተማ ዙሪያ በሰንቀሌ ቀበሌ ነው። የአምቦ ከተማ ፖሊስ ከማህበረሰቡ በደረሰው ጥቆማ መሰረት ወንጀሉን ፈጻሚዎች እጅ ከፍንጅ መያዝ ችሏል። በኤሌክትሪክ አውታር ላይ የስርቆት ወንጀል መፈጸም ወይም ሆን ብሎ ጉዳት ማድረስ በአዋጅ ቁጥር 464/1997 አንቀጽ 4 መሰረት ከ5 ዓመት እስከ 20 ዓመት ጽኑ እስራት እንደሚያስቀጣም ተደንግጓል። በከፍተኛ የውጭ ምንዛሬ የሚገዙና የሕዝብ ሀብት የፈሰሰባቸው የኤሌክትሪክ መሰረተ ልማት አውታሮች ላይ የሚፈጸም ስርቆት ላልታቀደ የኃይል መቆራረጥ ችግር መንስኤ ከመሆኑም በላይ ለሀገር፣ ለተቋማትና ለማህበረሰብ ጉዳቱ የከፋ እየሆነ መጥቷል። ይህ ድርጊት የህብረተሰቡን ንቁ ተሳትፎና የፖሊስ ፈጣን ምላሽ የሚያሳይ ነው።
አሜሪካ ለግብጽ ከ4.7 ቢሊዮን ዶላር በላይ የሚያወጣ የጦር መሳሪያ ሽያጭ አጸደቀች። ዋሽንግተን ዲሲ የአሜሪካ መከላከያ ሚኒስቴር ፔንታጎን ለግብጽ መንግስት ከ4.7 ቢሊዮን ዶላር በላይ ግምት ያለው የጦር መሳሪያ ፓኬጅ ማጽደቁን አስታውቋል። ይህ ከፍተኛ ወታደራዊ ሽያጭ በሁለቱ ሀገራት መካከል ያለውን ስትራቴጂያዊ ትብብር የበለጠ የሚያጠናክር ሆኗል። ይህ ግዙፍ የጦር መሳሪያ ስምምነት በርካታ ዘመናዊ ሚሳይሎችን፣ ከመሬት አየር ተወንጫፊ ሚሳይል መከላከያ ሲስተሞችንና ሌሎች የላቁ ወታደራዊ ቁሳቁሶችን ያጠቃልላል። ከመሳሪያዎቹ በተጨማሪ የአሜሪካ ባለሙያዎች የቴክኒክ ድጋፍና ስልጠና በሚሰጡበት አሰራርም በፓኬጅ ውስጥ ተካቷል። ይህ ግብጽ መሳሪያዎቹን በአግባቡ እንድትጠቀምና ወታደራዊ አቋሟን እንድታጎለብት ይረዳታል። አሜሪካ ግብፅን ከመካከለኛው ምስራቅ የራሷ ብሔራዊ ጥቅሞች ለማስጠበቅ ቁልፍ አጋር አድርጋ ትመለከታታለች። በተለይም ግብጽ እንደ አውሮፓውያን አቆጣጠር በ1979 ከእስራኤል ጋር የሰላም ስምምነት የፈረመችበት ጊዜ ጀምሮ አሜሪካ ከፍተኛ ወታደራዊና የገንዘብ ድጋፍ ስታደርግላት ቆይታለች። ይህ የረጅም ጊዜ ድጋፍ የሁለቱ ሀገራት ግንኙነት መሰረት የጣለ ነው። ይህ የጦርነት መሳሪያ ሽያጭ የመጣውን የዶናልድ ትራምፕ አስተዳደር የአሜሪካ ህዳሴ ግድብ ዙሪያ በግብጽና ኢትዮጵያ መካከል በነበረው ውዝግብ ለግብጽ ያደላ አቋም ትይዝ እንደነበረም በሚታወቅበት ወቅት ነው። በትግራይ ያልማከነ ተተኳሽ ፈንድቶ የሶስት ህጻናት ህይወት ተቀጨ። ሶስት ወንድማማቾች የአንድ አባትና እናት ልጆች ናቸው። አደጋው ሐምሌ 18 ቀን 2017 ዓ.ም በትግራይ ሰሜናዊ ምዕራብ ዞን ታህታይ ቆራሮ ወረዳ ልዩ ስሙ አዲ መናብር ነው ያጋጠመው። ህጻናቱ ለጨዋታ በተንቀሳቀሱበት መንደራቸው አጠገብ በሚገኘው ጫካ ውስጥ የወደቀ ሹል ድቡልቡል ብረት ያገኛሉ። የልጅ ነገር ሆኖባቸው ብረቱን በድንጋይ እየቀጠቀጡ ሲጫወቱ ፈንድቶባቸው ወዲያውኑ ህይወታቸው አልፏል። በትግራይ ጦርነት ምክንያት በየቦታው ያሉ ያልመከኑ ተተኳሾች በሰውና እንስሳት ከፍተኛ ጉዳት በማድረስ ላይ መሆናቸውን በተደጋጋሚ መረጃ ማካፈላችን ይታወሳል። ዓለም አቀፍ የቀይ መስቀል ኮሚቴና የኢትዮጵያ ቀይ መስቀል ማህበር በትግራይ የተለያዩ ወረዳዎች የሚገኙ ያልመከኑ ተተኳሾች በማስወገድ ሰብአዊ ኃላፊነታቸውን በመወጣት ላይ ቢገኙም ጦርነቱ ከተካሄደበት የቦታ ቆዳ ስፋት አንጻር በቂ እንዳልሆነም ይገለጻል። የየመን ሁቲዎች በእስራኤል ላይ አራተኛ ዙር ወታደራዊ ዘመቻ ብለው የሰየሙትን ዜግነታቸው ምንም ይሁን ምንም ከእስራኤል ወደቦች ጋር በሚሰሩ ኩባንያዎች ውስጥ ያሉትን ማንኛውንም መርከቦች ኢላማ እንደሚያደርግ ተናገረ። የሀውቲስ ወታደራዊ ቃል አቀባይ በቴሌቪዥን በተላለፈው መግለጫቸው መድረሻቸው ምንም ይሁን ምን ኩባንያዎች ማስጠንቀቂያቸውን ችላ ካሉ መርከቦች ጥቃት እንደሚደርስባቸው አስጠንቅቀዋል። ያክለውም የየመን ጦር ኃይሎች ይህንን የሚያደርሰው ጥቃት ለማስቀረት የሚፈልጉ ከሆነ ጠላት ጥቃቱን እንዲያቆምና በጋዛ ሰርጥ ላይ ያለውን እገዳ እንዲያነሳ ግፊት እንዲያደርጉ ጥሪ አቅርበዋል ብለዋል። እንደ አውሮፓውያን አቆጣጠር በጥቅምት 2023 የእስራኤል የጋዛ ጦርነት ከጀመረበት ጊዜ ጀምሮ ከኢራን ጋር የተቆራኙ ናቸው የሚባሉትን ሁቲዎች ከፍልስጤማውያን ጋር አጋርነታችን ለማሳየት በሚል በቀይ ባህርና ህንድ ውቅያኖስ በኩል በተለይም በባብኤል መንደብ ሰርጥ የሚንቀሳቀሱ ከእስራኤል ጋር ግንኙነት አላቸው ብለው የሚያስቧቸው መርከቦች እያጠቁ እንደሚገኙም ይታወቃል ሲሉ ያስነበቡት የዋሽንግተን ፖስትና ዘ ሚድል ኢስት ናቸው። የራሽያ ሕዝብ ብዛት ከፍተኛ ሁኔታ እየቀነሰ መሆኑን ተከትሎ ብዙ ለወለዱ ቤተሰቦች የገንዘብና የታክስ እፎይታ ድጋፍ ይደረጋል ተባለ። ጉዳዩ ብሔራዊ ሕልውና ከመሆኑም ሴቶች እስከ 8 ልጆች እንዲወልዱ ይበረታታሉም ተብሏል። ራሽያ ከዩክሬን ጋር እያደረገች ባለችው ጦርነት ሳቢያ የሕዝብ ብዛቷ ከፍተኛ ሁኔታ ወደ ታች እያሽቆለቆለ መሆኑን ተገልጿል። ይህ የተባለው በሀገሪቱ የስነ ሕዝብ ብዛት አወቃቀርና ጤና ላይ ያተኮረው ስብሰባ የሰራተኞች ሚኒስትር አንቶን ኮቲያኮቭ ከፕሬዚዳንት ቭላዲሚር ፑቲን ጋር ባደረጉት ወቅት ነው። በውይይቱ ሚኒስትሩ በ2030 ራሽያ 11 ሚሊዮን አዲስ የስራ ኃይል ያስፈልጋል ሲሉ አጽንኦት ሰጥተው ለፑቲን ተናግረዋል። ኮቲያኮቭ ይህን ቁጥር ያስፈለገው በተለያዩ ዘርፍ ላይ ያሉትን 10.1 ሚሊዮን ለጡረታ የደረሱትን ለመተካትና 800 ሺህ የሚጠጉ ደግሞ እንደ አዲስ ወደ ኢኮኖሚው ለማስገባት ነው ብለዋል። እስከሚቀጥሉት 5 ዓመታት የውልደት መጠን ማሳደግ ካልተቻለ ሀገሪቱ ለከፍተኛ የሰራተኛ ኃይል ችግር ትጋለጣለች ሲሉም አስጠንቅቀዋል። ሆኖም የወሊድ መጠንን ለመጨመር በሚደረገው ጥረት ዙሪያ የፑቲን የካቢኔ አባላት ትልልቅ ቤተሰቦች ላላቸው እንደ ገንዘብና የግብር እፎይታ ያሉ ማበረታቻዎችን ለመስጠት ተወያይተዋል። በውይይቱ ወቅት የራሽያው ፕሬዝዳንት ቭላዲሚር ፑቲን የህዝብ ቁጥር መጨመር ሀገራዊ ቀዳሚ ጉዳይ መሆኑን ገልጸው ጉዳዩ ብሔራዊ ሕልውና በመሆኑ ሴቶች እስከ 8 ልጆች እንዲወልዱ ይበረታታሉ ብለዋል። እንደ ፈረንጆቹ አቆጣጠር በ2024 በሩሲያ ውስጥ በ1999 ወዲህ የውልደት መጠን ወደ 1.22 ሚሊዮን ዝቅ ብሏል የተባለ ሲሆን ሞት ደግሞ በ3.3% ጨምሮ ወደ 1.82 ሚሊዮን ማደጉን የባለስልጣኑ መረጃ ያሳያል። የሩሲያ ህዝብ ባለፈው ዓመት 146 ሚሊዮን ገደማ ነበር ሲል የዘገበው ቢዝነስ ኢንሳይደር ነው።
ከኢትዮጵያ 12 ክልሎችና ከሁለቱ ከተማ አስተዳደሮች የተውጣጡ ከ50 በላይ የሀገር ሽማግሌዎች፣ አባገዳዎችና ነጋዴዎችን ያካተተ ትልቅ ልዑክ ወደ መቀሌ ማቅናቱ ተዘግቧል። ይህ ልዑክ ከትግራይ ክልል ጊዜያዊ አስተዳደር፣ ከፖለቲካ ፓርቲ መሪዎች፣ ከሃይማኖት አባቶችና ከሲቪክ ማህበራት ተወካዮች ጋር በመወያየት በፌዴራል መንግስትና በትግራይ ኃይሎች መካከል ያለውን አለመግባባት ለመፍታት ያለመ እንደሆነ የክልል መገናኛ ብዙኃን መረጃ ያመላክታል። ይህ የሰላም ጥረት ከቅርብ ጊዜ ወዲህ ወደ ትግራይ ለሁለተኛ ጊዜ የሚደረግ ሲሆን በግጭቱ ምክንያት የተፈጠረውን አለመግባባት በሰላማዊ መንገድ ለመፍታት የሚደረግ ጥረት መቀጠሉን ያሳያል። ይህ ልዑክ ለዘላቂ ሰላም መሰረት የሚጥል ውይይት እንደሚያደርግም ይጠበቃል። የሀገር ሽማግሌዎችና የሃይማኖት አባቶች ሚና በኢትዮጵያ ሕብረተሰብ ውስጥ ሰላምን በማምጣት ረገድ ወሳኝ ነው። የኢትዮጵያ ህዳሴ ግድብ ዙሪያ ከግብጽ ጋር ጦርነት ውስጥ ትገባለች መባሉ ውድቅ ማድረጓን ስፑትኒክ ዘግቧል። በደቡብ አፍሪካ በተካሄደው ስድስተኛው የፓን አፍሪካ ፓርላማ ጠቅላላ ጉባኤ ኢትዮጵያን የወከለው የህዝብ ተወካዮች ምክር ቤት የፓን አፍሪካ ቡድን የግጭት መከላከል ቅድመ ማስጠንቀቂያ የአቻ ግምገማ ላይ በአንድ ጽሑፍ አቅራቢያ ለተነሳ ሀሳብ ምላሽ ሰጥቷል። ኢትዮጵያና ግብጽ ድንበር እንደማይጋሩ የሞገቱት የልዑኩ አባል ዶክተር አወቀ አምዛዬ በሁለቱ ሀገራት መካከል ምንም አይነት የድንበር ግጭት እንደሌለና ግድቡም የግጭት ምንጭ ሊሆን እንደማይችል አበክረው ገልጸዋል። ግጭት እንዲፈጠር ምክንያት ሊሆኑ የሚችሉት ኢትዮጵያን አግልሎ የአባይ ውሃ የመጠቀም ሙሉ መብት ግብጽ እንድትጎናጸፍ የሚያደርጉ በብሪታንያ፣ ግብጽና ሱዳን መካከል የተደረጉ ጊዜ ያለፈባቸው የቅኝ ግዛት ዘመን ስምምነቶች ናቸው ብለዋል። የአፍሪካ ህብረት የፓን አፍሪካ ፓርላማ እነኚህ የቅኝ ግዛት ስምምነቶች ሙሉ በሙሉ እንዲሰረዙ ብርቱ ጥረት ማድረግ እንዳለባቸውም ዶክተር አወቀ አምባዬ አሳስበዋል። ወደ ጋዛ እርዳታ በአውሮፕላን ለመጣል ትኩረት መስጠቱ አስቂኝ ትኩረትን የሚከፋፍል፣ በግዛቱ እየተባባሰ ያለውን የረሃብ ቀውስ የማይቀለበስ ነው ሲሉ የእርዳታ ኤጀንሲ መሪዎች አስጠንቅቀዋል። የእስራኤል ጦር እሁድ ዕለት ማለዳ ላይ እንደተናገረው እርዳታ ለጫኑ ለተባበሩት መንግስታት ተሽከርካሪዎች የሰብአዊ ኮሪደሮች መከፈታቸውን ካስታወቀ በኋላ በጋዛ ሰርጥ ሰብአዊ እርዳታ በአውሮፕላን መጣል መጀመሩን አስታውቋል። የተባበሩት አረብ ኤሚሬትስ እና ዮርዳኖስ በመጪዎቹ ቀናት በተመሳሳይ መልኩ እርዳታ በአውሮፕላን ይጥላሉ ተብሎ የሚጠበቅ ሲሆን የዩኬ ጠቅላይ ሚኒስትር ኬር ስታርመር መንግስታቸው በአየር እርዳታን መጣል ለጋዛ ነዋሪዎች ለማድረስ የሚቻለውን ሁሉ እያደረገ ነው ብለዋል። ታይዋን ለዘመናት የግዛቴ አካል ነሽ እያለች ስትዝትብኝ የነበረችው ቻይና ከፉከራ አልፋ በኃይል ለመጠቅለል ጫፍ ደርሰናል፣ ዓለም ይወቅልኝ ስትል መናገሯ ተሰማ። ታይዋን ብሔራዊ መከላከያ ሚኒስቴር እንዳስታወቀው ቅዳሜ ዕለት ከቀኑ 6 ሰዓት ድረስ 17 የቻይና ወታደራዊ አውሮፕላን እና 7 የባህር ኃይል መርከቦች በታይዋን ዙሪያ ሲንቀሳቀሱ መገኘታቸውን ገልጿል። የታይዋን MND በኤክስ ላይ ባሰራጨው መግለጫ 17 አይነት የPLA አውሮፕላኖች እና 7 ፕላን መርከቦች በታይዋን ዙሪያ ሲንቀሳቀሱ የነበሩ እስከ ቀኑ 6 ሰዓት ድረስ ተገኝተዋል። ከ17ቱ አይነቶች ስምንቱ መካከለኛው መስመር አቋርጠው ወደ ታይዋን ደቡብ ምዕራብ አዲስ ገብተናል ብለዋል። እንደ ሚኒስትሩ ከሆነ ከ17ቱ ስምንቱ የታይዋን ባህርን መካከል መስመር አቋርጠው ወደ ታይዋን ደቡብ ምዕራብ አየር መከላከያ መለያ ዞን ገብተዋል። ይህ ድርጊትም የቅርብ ጊዜ ወዲህ እየጨመረ የመጣውን የቻይና እንቅስቃሴ አካል ሲሆን ከዚህ ቀደምም 26 የቻይና ወታደራዊ አውሮፕላኖች፣ 7 የባህር ኃይል መርከቦችና አንድ ኦፊሴላዊ መርከቦች በግዛቷ አቅራቢያ መንቀሳቀሱንም ይህም ለወረራ እየተንደረደረች መሆኑን አስረጂ መሆኑን የታይዋን ብሔራዊ መከላከያ ሚኒስቴር ገልጿል። የደሴቲቱን ሉዓላዊነት ለማስጠበቅና ክልላዊ መረጋጋትን ለማስጠበቅ በሚደረግ ጥረት የታይዋን ታጣቂ ኃይሎች ወራሪዎችን በመከታተልና ለእነሱ ምላሽ በመስጠት በተጠንቀቅ ላይ ይገኛሉ ያለው ሚኒስትሩ መስሪያ ቤቱ ለቻይናው ወታደራዊ እርምጃ ምላሽ ለመስጠት የታይዋን ታጣቂ ኃይሎች ሁኔታውን በመከታተል አውሮፕላኖችን፣ የባህር ኃይል መርከቦችና የባህር ዳርቻ ላይ የተመሰረቱ ስርዓቶችን መዘርጋቱን አሳውቋል። እንደሚታወቀው ከ1949 ጀምሮ እነ አሜሪካ ታይዋን ሉዓላዊ ሀገር ናት ቢሉም የቻይና ሪፐብሊክ በአንድ ቻይና መርህ የግዛቷ አካል አድርጋ ትመለከታታለች። በርካታ ዓለም አቀፍ ረጂ ሀገራት የአሜሪካን ፈለግ እየተከተሉ ነው። አውሮፓዊቷም ሀገር ፈረንሳይ የዓለም አቀፍ የእርዳታ በጀቷ ላይ ከፍተኛ ቅነሳ ልታደርግ መሆኑም ተሰምቷል። በፈረንሳይ ዓመታዊ ድጋፍ የቆሙት መንግስታዊ ያልሆኑ ድርጅቶች ከፍተኛ ስጋታቸው ውስጥ ገብተዋል። የድጋፍ በጀት እጥፋቱ ዓለማችንን በጦርነትና በተፈጥሮ አደጋዎች ከመቼውም ጊዜ በላይ ድጋፍ በምትሻበት በዚህ ሰዓት መሆኑን ድጋፍ የሚያስፈልጋቸው አካላት ብዙ ዋጋ የሚያስከፍል ነው።
አሊኮ ዳንጎቴ ባለፈው ሰኔ ወር ከዳንጎቴ ስኳር ሪፋይነሪ ሊቀመንበርነትን መልቀቃቸው ይታወሳል። አሁን ደግሞ ከዳንጎቴ ሲሚንቶ የዳይሬክተሮች ቦርድ ሊቀመንበርነት ስልጣን መልቀቃቸውን ዳንጎቴ ግሩፕ አሳውቋል። የአፍሪካ ቁጥር አንድ ባለጸጋ የሆኑት አሊኮ ዳንጎቴ በመተካካት መርህ ኢማኑኤል ኢካዞቦ የተባሉ በዘርፉ ረጅም ዓመት ልምድ ያላቸው ሰው ተክተዋል። አሊኮ ዳንጎቴ በአመራርነት ዘመናቸው ኩባንያው ከሲሚንቶ አከፋፋይነት ወደ ግዙፍ አምራችነት አሸጋግረውታል። አሊኮ ዳንጎቴ ወደፊት የዳንጎቴ ግሩፕ አባል እህት ኩባንያዎች በሆኑት የነዳጅ ማጣሪያ፣ ፔትሮኬሚካልና ማዳበሪያ ፕሮጀክቶች ላይ ትኩረት አድርገው እንዲሰሩ ስራ መልቀቃቸውን አስተዋጽኦ የላቀ ነው ተብሏል። ለዛሬው የሩሲያ ጥቃት በቂ መልስ እንሰጣለን ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ የተፈጸመውን ጥቃት በተመለከተ ባሰፈሩት መልእክት ከባድ ዛቻም ልከዋል። ፕሬዝዳንቱ በማህበራዊ ሚዲያቸው ላይ ዛሬ ሌሊት በሱሚ፣ ካርኪቭ እና ዲኒፕሮ ግዛቶች ጨምሮ ከሩሲያ በበርካቶች ቦታዎች ጥቃት ተፈጽሞብናል። በዚህም ጥቃት የቆሰሉ አሉ፣ የሞቱም በመኖራቸው ሀዘኔን ለመግለጽ እፈልጋለሁ ብለዋል። ጨምሮም እንዲህ አይነቱ ጥቃት ከዚህ በኋላ በዝምታ እንደማይታለፍ አስታውቀዋል። ሲቀጥሉም የዩክሬን ረጅም ርቀት የሚጓዙ ድሮኖች ለዚህ በቂ መልስ ይሰጣሉ። የሩሲያ ወታደራዊ ተቋም፣ የሩሲያ ሎጂስቲክ እና የሩሲያ አየር ማረፊያዎች ጦርነቱን እንዲሰማቸው የሚያደርግ መልስ እንሰጣለን ያሉት ዘለንስኪ መልሱ በቅርቡ እንደሚሆንም አስታውቀዋል። የዩክሬን አየር ኃይል እንደገለጸው ዛሬ ሩሲያ 235 ድሮኖችና ሚሳይሎች ልካ ጥቃት ፈጽማለች። 200 ያህሉ የአየር ጥቃት ማክሸፉን ያስታወቀው አየር ኃይሉ የቆሰሉና የሞቱ ሰዎች መኖራቸውንም አስረድተዋል። የፑንትላንድ አስተዳደር ያገተውን ጦር መሳሪያ የጫነው መርከብ አልመልስም አለ። የሶማሌ ፌዴራል መንግስት በዚህ ሳምንት አንድ ጦር መሳሪያ የጫነ መርከብ በቦሳሶ ወደብ ላይ በፑንትላንድ አስተዳደር እንደታገተበት ማስታወቁ ይታወሳል ሲል ወርልድ የተሰኘ ይህ መርከብ የታገተው ከቱርክ የተጫነን ከፍተኛ መጠን ያለው ጦር መሳሪያ ይዞ ወደ ሞቃዲሾ እያመራ በነበረበት ወቅት ነበር። የሶማሌ መንግስት መርከቡን በአስቸኳይ እንዲለቀቅ ጥያቄ ማቅረቡን ከዚህ ቀደም መዘገባችን ይታወሳል። ይህንን ጥያቄ የቱርክ መንግስትም ተቀላቅሎ የነበረ ቢሆንም የፑንትላንድ አስተዳደር ግን አልመልስም የሚል አጭር መልስ መስጠቱን ተዘግቧል። ለዚህም የሰጠው ምክንያት የተጫነው ጦር መሳሪያ እውነተኛ ባለቤት ማን እንደሆነም በማጣራት ላይ መሆኑን ነው። የፑንትላንድ ባለስልጣናት እንደገለጹት ሲ ወርልድ የተሰኘው ይህ መርከብ የኮሞሮስ ባንዲራ ያለበት ቢሆንም ባለቤቶቹን ለማጣራት ያደረጉት ጥረት አልተሳካም። መርከቡ ለ2 ቀናት ያህል በወደቡ ላይ ሲያንዣብብ በመቆየቱ በቁጥጥር ስር አውለው ምርመራ እያደረጉበት መሆናቸውን ገልጸው ምርመራው እስከሚጠናቀቅ ድረስ እንደማይመልሱት ወይም እንደማይለቁት አስታውቀዋል። ይህ በእንዲህ እንዳለ ከመርከቡ ላይ ማንነታቸው ያልታወቁ ታጣቂዎች የተወሰነውን ጦር መሳሪያ ዘርፈው መውሰዳቸው የገለጸ መሆኑን ሂራን ኒውስ ዘግቧል። ለጋዛ እርዳታ የጫኑ ተሽከርካሪዎች ከከፍተኛ ዓለም አቀፍ ጫናዎች በኋላ እንዲገቡ ተፈቀደላቸው። እርዳታው በእስራኤል መከላከያ ኃይል ወደ ጋዛ እንዳይገባ እቀባ ተጥሎበት የቆየ ሲሆን 2 ሚሊዮን የጋዛ ሕዝብ ለ90 ቀናት ይመግባል ተብሏል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ አውሮፓ በስደት ላይ ጠንካራ እርምጃ በመውሰድ እንዳለባት አሳሰቡ። ለ5 ቀናት ጉብኝት ትናንት አመሻሽ ስኮትላንድ የደረሱት ዶናልድ ትራምፕ ለጋዜጠኞች እንደተናገሩ ስደት አውሮፓን እየገደለ ነው ብለዋል። ስለሆነም አውሮፓ በስደት ላይ የተሻለ እርምጃ መውሰድ አለባት ሲሉ ገልጸዋል። የአሜሪካ ፕሬዚዳንት በድጋሚ ከተመረጡ በኋላ ለመጀመሪያ ጊዜ ወደ ብሪታንያ ባደረጉት ጉዞ በሀገሪቱ ባለስልጣናት ጋርም ይገናኛሉ ተብሎ ይጠበቃል። ትራምፕ ለጋዜጠኞች በሰጡት መግለጫ በስደት ላይ እርምጃዎች ብትወስዱም ይሻላችኋል፣ አለዚያም ከአሁን በኋላ አውሮፓ የሚባል አህጉር አይኖራቸውም ሲሉ ተደምጠዋል። ስደት ወረራ ነው ያሉት ትራምፕ ወደ ስኮትላንድ ካመሩባቸው ጉዳዮች አንዱ ግን በእናታቸው የትውልድ ቦታ በስኮትላንድ አዲስ የጎልፍ መጫወቻ ለመክፈት ነው። የጀርመኑ ፕሬዚዳንት ፍሬድሪክ ሜርዝ በአሜሪካ ባደረጉት የመጀመሪያ ጉብኝትም የትራምፕን አያት የትውልድ ሰርቲፊኬት ለፕሬዚዳንቱ በስጦታ ማበርከታቸው ይታወሳል። ትራምፕ ለሁለተኛ ጊዜ ወደ ስልጣን ከመጡ ካለፈው ጥር በአስር ሺዎች የሚቆጠሩ ስደተኞች እንዲታሰሩና ከአሜሪካ እንዲባረሩ ያደረጉ ሲሆን ለተለያዩ ሀገራት ዜጎችም የጉዞ እገዳ ጥለዋል። ኢተርኒቲ ሲ የተባሉ የጭነት መርከቦች በሀውቲ ጥቃት በቀይ ባህር መስመጣቸውን ተከትሎ የቀጠናውን ደህንነት ለማስከበርና መርከቦችን ለመጠበቅ የማዳኛ መርከብ በቀይ ባህር ላይ እንደምታሰማራ ገለጸች። በዚህ ወር የየመን የሁቲ ታጣቂዎች በሁለት የግሪክ መርከቦች ላይ የደረሱትን ጥቃቶች ተከትሎ ግሪክ በባህር ላይ አደጋዎችን ለመርዳትና የባህር ላይ ተንሳፋፊና ዓለም አቀፍ መርከቦችን ለመጠበቅ የማዳኛ መርከብ በቀይ ባህር ላይ እንደምታሰማራ የመርከብ ሚኒስትሩ ገልጸዋል። እንደ ዘገባው ከሆነ ሁቲዎች ከፍልስጤማውያን ጋር ያላቸውን አጋርነት የሚያሳይ ነው ሲሉ በሚገልጹትና ከእስራኤል ጋር ግንኙነት አላቸው በሚል በዚህ ወር ብቻ ሁለት የላይቤሪያ ባንዲራ ያደረጉ በግሪክ የሚመሩ ማጂክ ባህርና ኢተርኒቲ ሲ የተባሉ የጭነት መርከቦች በየመን የማስጠሙን ተከትሎ ግሪክ ይህን ውሳኔ ለመወሰን እንደተገደደች ተገልጿል። የመርከብ ጉዳይ ሚኒስትር ቫሲሊስ ኪኪሊያስ ግዙፍ ተብሎ የሚጠራውና በሄሌኒክ የቱግቦት ባለቤቶች ማህበር የቀረበው የማዳኛ መርከብ የግሪክ ንብረት የሆኑ መርከቦችንና የግሪክ መርከቦችን ይደግፋሉ፣ ይጠብቃሉና ይረዱታልን ብለዋል። ግሪክ በቀይ ባህር ለማስፈራራት ያሰበችው ጂያንት መርከብ በ14 የግሪክ መርከቦች ልዩ ባለሙያተኞች የሚተዳደር ሲሆን 16,000 የፈረስ ጉልበት ያላቸው አራት ሞተሮች ያሉት በፍለጋና በማዳን ስራዎች የባህር ብክለትን ለመከላከል እንዲሁም የእሳት አደጋ መቋቋም የሚችልና እጅግ አስከፊ በሆነ የአየር ሁኔታ ውስጥ በመርከብ መጓዝ እንደሚችል የመርከብ ሚኒስትሩ አስታውቋል። ሞስኮ ባላስቲክ ሚሳይሎችን ጨምሮ ሰው አልባ አውሮፕላኖችና ሚሳይሎች በመጠቀም በዩክሬን ላይ አዲስ ጥምር ጥቃት መጀመሯን ተነገረ። ሩሲያ በ3 ሰዓት ውስጥ 208 ሰው አልባ አውሮፕላኖችና 21 ሚሳይሎችን በማስወንጨፍ ባደረገችው ጥቃት በዲኒፕሮ፣ ሱሚ እና ካርኪቭ ግዛቶች ላይ ከፍተኛ ጥቃት በማድረስ 14 ሰዎች ቆስለው ሁለት ሰዎችን መግደላቸውን የክልሉ ባለስልጣናት ገልጸዋል። ለ3 ሰዓታት በዘለቀው 12 ኢስካንዳር ኤም ባላስቲክ ሚሳይሎች፣ KN 23 8 ኢስካንዳር ኬ የክሩዝ ሚሳኤል፣ 208 ድሮኖች በተሳተፉበት የሩሲያ ጥቃት ከ20 በላይ ቦታዎች ጉዳት አድርሰዋል ሲል የዩክሬን የመንግስት ቴሌቪዥን ዘግቧል። ከእነዚህም መካከል የካርኪቭ፣ ኩፒያንስክ እና ቾቪቭ ወረዳዎች በሩሲያ ጥቃት ደርሶባቸው በግል ቤቶች፣ በግንባታዎች፣ በመኪናዎች፣ የተመላላሽ ታካሚዎች ክሊኒክ እና ጂምናዚየም ላይ ጉዳት አድርሷል ብሏል የዩክሬን ጦር ኃይል። የዩክሬን የአየር ኃይል እንደገለጸው ከሆነ የጥቃቱ ዋና አቅጣጫ የዲኒፕሮ ፔትሮቪስክ ክልል ሲሆን 10ሩ የሩሲያ ሚሳይሎችና 25 ሰው አልባ አውሮፕላኖች በዘጠኝ ቦታዎች ላይ ጥቃት መፈጸማቸው ተዘግቧል። የዩክሬኑ ፕሬዚዳንት ዘለንስኪ የተፈጸመውን ጥቃት ተከትሎ ምላሽ እንደሚሰጡ የገለጹ ሲሆን ፕሬዚዳንቱ በማህበራዊ ሚዲያቸው ላይ ዛሬ ሌሊት በሱሚ፣ ካርኪቭ እና ዲኒፕሮ ግዛቶች ጨምሮ በሩሲያ በበርካታ ቦታዎች ጥቃት ተፈጽሞብናል። የዩክሬን የረጅም ርቀት የሚጓዝ ድሮኖች በዚህ በቂ መልስ ይሰጣሉ ብለዋል። በወላይታ ሶዶ ዩኒቨርሲቲ ኮምፕሬሄንሲቭ እና ስፔሻላይዝድ ሆስፒታል የተከሰተውን የእሳት አደጋ መቆጣጠር ተችሏል። ጉዳዩ ላይ ማብራሪያ የሰጡት በወላይታ ሶዶ ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ዋና ዳይሬክተር ዶክተር ወኪል ወልዴ በሰው ላይ ጉዳት አለመድረሱን ጠቅሰው ነገር ግን በንብረትና ሕክምና ቁሳቁሶች ላይ የደረሰው ጉዳት እጅግ ከፍተኛ ነው ብለዋል። ጉዳቱን በአሃዝ ለመግለጽ ጊዜ እንደሚፈልግ አንስተው በአደጋው ምክንያት ወደ ውጭ የወጡ ታካሚዎችና የሕክምና ቁሳቁሶችን ደህንነቱን ወደ ተጠበቀ ቦታ መመለስ ቅድሚያ የሚሰጠው ተግባር መሆኑን አስረድተዋል። የወላይታ ሶዶ ዩኒቨርሲቲ ፕሬዚዳንት ዶክተር ጎቼ ጉሌ በበኩላቸው የእሳት አደጋውን መንስኤ ፖሊስ በምርመራ ተከታትሎ ያሳውቃል ብለዋል። አደጋውን ለመቆጣጠር የከተማው ማህበረሰብ፣ የሆስፒታሉ ሰራተኞች፣ የጸጥታ አካላት እንዲሁም አጎራባች ከተሞች የእሳት አደጋ መከላከያ ተሽከርካሪዎችን በመላክ ላበረከቱት ላቅ ያለ ድጋፍም አመስግነዋል። የተባበሩት መንግስታት ምክትል ዋና ጸሐፊ ዶክተር አሚና መሐመድ እና የስርዓተ ምግብ ጉባኤ ተሳታፊ ከፍተኛ አመራሮች በአዲስ አበባ ከተማ የተገነቡ የልማት ስራዎችን ጎብኝተዋል። በጉብኝታቸውም የጉለሌ የተቀናጀ ልማት፣ ለሚኩራ የግብርና መሸጫ ገበያ ማዕከል፣ ጤና ጣቢያና ትምህርት ቤት የምገባ ተቋማትን ተዘዋውረው ተመልክተዋል። በጉለሌ የእንጀራ ማዕከሉ በውስጡ ሁለት የእንጀራ መጋገሪያ ህንፃዎች፣ የህፃናት ማቆያ፣ የእህል ማከማቻ ወፍጮ እንዲሁም ልዩ ልዩ አገልግሎት የሚሰጡ ማዕከላትን ጎብኝተዋል። ፕሮጀክቶቹ ሴቶችን፣ እናቶችንና ወጣቶችን ተጠቃሚ የሚያደርግ መሆኑ ነው በጉብኝቱ ወቅት የተገለጸው። ጉብኝቱ በኢትዮጵያ የምግብ ዋስትና ለማረጋገጥ እያከናወነቻቸው ያለውን ሂደት በአካል እንዲመለከቱ ለማስቻል የተዘጋጀ ነው። የጉባኤው ተሳታፊዎች ከጉብኝቱ በኋላ የአረንጓዴ አሻራ ችግኝ ተከላ መርሃ ግብርም አከናውነዋል። የሰሜን ኮሪያ ሁለተኛው ሰውና የሀገሪቱ ሁለንተናዊ መሪ ኪም ጆንግ ኡን እህት ሰሜን ኮሪያ ምንም አይነት ሀሳብ ቢያቀርብም ከደቡብ ኮሪያ ጋር ለመነጋገር ፍላጎት የላትም ማለቷ ተሰማ። ሰሜን ኮሪያ አሁን ከሩሲያ ጋር በምታደርገው ትብብር በቂ እንደሆነ የገለጸችው ኪም ዮንግ ጆንግ ሀገራቸው በቅርብ ከደቡብ ኮሪያና ከአሜሪካ ጋር ወደ ዲፕሎማሲ የመመለስ ፍላጎት የላትም ብላለች። ኪም ዮንግ ጆንግ በመንግስት ሚዲያ በተሰጠ መግለጫ ላይ ምንም አይነት ፖሊሲ ቢወሰድና በሴኦል ውስጥ ምንም አይነት ሀሳብ ቢቀርብም ለምዕራባውያን ቅጥ ያጣ ባህል ራሷን አሳልፋ ከሰጠችው ደቡብ ኮሪያ ጋር በምንም ጉዳይ ለመነጋገር ምንም ፍላጎት እንደሌላትና አሜሪካ ባለችበት የምናገኝበት ምክንያትም ሆነ የምንወያይበት ጉዳይ እንደሌለ የሚለውን ኦፊሴላዊ አቋም እንደገና አረጋግጣለች። ይህም መግለጫ በሰሜን ወር መጀመሪያ ላይ ስራ ለጀመረው ደቡብ ኮሪያ ፕሬዚዳንት ሊ ጄሚዩንግ መንግስት ላይ የሰጠችውን የመጀመሪያ ኦፊሴላዊ መግለጫ ነው። የሊ መንግስት ከሰሜን ኮሪያ ጋር ክፉኛ የተበላሸውን ግንኙነት ለማሻሻል ጸረ ፒዮንግያንግ ፕሮፓጋንዳ የድንበር ላይ መስመር ድምፅ ማጉያ ስርጭቶችን፣ በራሪ ወረቀቶችን እንዳይበሩ ለመከላከል እርምጃዎችን በመውሰዱ ላሳዩት እርምጃዎች ልባዊ ጥረቶችን አክብሮት እንዳለ የገለጸችም ኪሚዮ፣ ነገር ግን የሊ መንግስት ከዩኤስ ጋር ላለው ወታደራዊ ጥምረትና ከሰሜን ኮሪያ ጋር ለመጋጨት መሞከሩን በመጥቀስ የእነሱ እምነት ወይም የምዕራባውያን ባህል ተጽዕኖና ወራሪ ብለው የሚጠራውን በመጥቀስ በጦርነት ከተላለፉት ኮሪያዎች መካከል ያለውን የጋራ ሀገርነት ሀሳብና ጉርብትና ዳግም መመስረት በጭራሽ የማይታሰብ የቀደምቶቹ በጣም የተለየ አይሆንም ብለዋል። በመጨረሻም ደቡብ ኮሪያ ከሰሜን ኮሪያ ጋር ወዳጅነት ከፈለገች ከአሜሪካ ጥገኝነት ተላቃ ለዘመናት የኖረውን የኮሪያ ባህልና አኗኗር እሴት ለማክበር ስትዘጋጅ ብቻ ለመነጋገር እድል ይኖራል ብለዋል። ዘለንስኪ እድሜያቸው ከ60 ዓመት በላይ የሆኑ ዩክሬናውያን ውትድርና መቀላቀል እንደሚችሉ የሚፈቅድ አዋጅ አወጡ። የዩክሬን ፕሬዝዳንት ዘለንስኪ ዛሬ የፈረሙትን ይህ አዋጅ ከ60 ዓመት በላይ የሆኑ ዜጎች በፈቃደኝነት የጦር ኃይል ውስጥ ገብተው መስራት እንደሚችሉም የሚገልጽ ነው። በሕጉ መሰረት እነዚህ አዛውንቶች ከውጊያ ውጪ በሆኑና ልዩ ሚና ባላቸው ቦታዎች ውስጥ ገብተው ማገልገል ይችላሉ። ሕጉን ለማውጣት ያስፈልገው በመከላከያ ኃይል ውስጥ ያጋጠመውን የሰው ኃይል እጥረት ለመቅረፍ ታሳቢ ተደርጎ ነው። በአዲሱ ሕግ መሰረት እድሜያቸው ከ60 ዓመት በላይ የሆኑ አረጋውያን የጦር ኃይሉን የሚቀላቀሉት የሚደረግላቸውን የሕክምና ምርመራ ካለፉና በጦር እዙ አዛዥነት ተቀባይነት ካገኙ ብቻ ሲሆን የሚቀጠሩትም በ1 ዓመት ኮንትራት ይሆናል። አረጋውያኑ የጦር ኃይሉን ከተቀላቀሉ በኋላ 2 ወራት የሙከራ ጊዜ እንደሚሰጣቸውና በእነዚህም ወቅት አጥጋቢ ውጤት ካላመጡ ኮንትራታቸው እንደሚቋረጥ ሕጉ ይገልጻል። ዘለንስኪ ዛሬ ያወጡትን ይህ ሕግ ምንም አይነት የእድሜ ጣሪያ ያላስቀመጠ ሲሆን አሁን በአገሪቱ ያለው የአስቸኳይ ጊዜ አዋጅ ሲያበቃ ይህ አዋጅም እንደሚከስም አስታውቀዋል። የጅማ ሆስፒታል ነርስ የሆነው ዮናታን ደምሴ በቀን 4/11/2017 ዓ.ም አሚና ዳውድ የተባለች ታካሚ ከነበረችበት ላይ እርዳታ የሚሰጥ በማስመሰል 8 ግራም የሚመዝን የአንገት ወርቅ አውልቆ ወስዷል። የሟች ቤተሰብ ሬሳው ወስዶ ሲመለከት የአንገት ሐብሏ የለም። ለፖሊስ በማመልከታቸው በተደረገ ምርመራ ተከሳሽ ወርቁን በመውሰድ በ50 ሺህ ብር መሸጡን ያምናል። የጅማ ከተማ ፍርድ ቤትም በተከሳሽ ላይ የ1 ዓመት ከ2 ወር ቅጣት አስተላልፏል። ዩናይትድ ኪንግደም ለፍልስጤም የአጋርነት እውቅና ለመስጠት ተስማሙ። እስራኤል በጋዛ የፈጸመችው ያለውን ጥቃት ካላቆመች ለፍልስጤማውያን የሉዓላዊ ግዛት እውቅና ይሰጣቸዋል ብላለች ለንደን። በመስከረሙ የመንግስታቱ ድርጅት ጠቅላላ ጉባኤ ላይ እውቅና ሊሰጥ እንደሚችል ጠቅላይ ሚኒስትር ኬር ስታርመር አስታውቀዋል። ጠቅላይ ሚኒስትሩ ካቢኔያቸውን በአስቸኳይ አስጠርተው በጋዛ ጉዳይ ላይ መክረዋል። በሚቀጥሉት ሳምንታት እስራኤል ወሳኝ እርምጃ ትወስዳለች የሚል ተስፋ እንዳላቸውም የካቢኔ አባላቱን አስገንዝበዋል። ፈረንሳይ በኒውዮርክ ጠቅላላ ጉባኤ ላይ ለፍልስጤም እውቅና እንደምትሰጥ ይፋ ባደረገችበት ማግስት ነው እንግሊዝ ይህንን ሀሳብ ግልጽ ያደረገችው። አውሮፓውያኑ በፍልስጤም ጉዳይ ላይ ተመሳሳይ አረዳድ እንዳላቸው ያሳያል። ስታርመርና ዶናልድ ትራምፕ በተገናኙበት ሰዓት ስለ ፍልስጤም አጋርነት ጉዳይ ሀሳብ አለመነሳቱ ደግሞ የለንደንን ውጥን ጥያቄ ውስጥ ያስገባዋል። በአሁኑ ሰዓት በጋዛ ያለውን ሰብአዊ ቀውስ መክፋት የምዕራቡ ዓለም ፖለቲከኞች በጉዳዩ ላይ የተከፋፈለ ሀሳብ እንዲኖራቸው አድርጓል። በጋዛ ከ60 ሺህ በላይ ሰዎች ሕይወታቸውን ሲያጡ በእስራኤል በኩል ከጋዛው ጋራ እኩል ባይታይም በሺዎችም አልቀዋል። የወንድ የወሊድ መቆጣጠሪያ ክኒን ተመርቶ ሊታደል ነው። YCT 529 የተባለ ሆርሞን ነጻ ክኒን የቫይታሚን ኤ ሜታቦላይትን በመዘርጋት የወንድ የዘር ፍሬን እንዳይመረት የሚያደርግ ሲሆን በሰው ልጆች ላይ የተደረገ የመጀመሪያ የደህንነት ሙከራን አጠናቆ የወንድ የወሊድ መቆጣጠሪያ አማራጮችን ለመጨመር አንድ እርምጃ አቅርቧል። YCT 529 የተባለው ዕለታዊ ክኒን የቫይታሚን ኤ ሜታቦላይት በዘር ፍሬ ማምረቻ አካል ውስጥ ካለው ተቀባይነት ጋር እንዳይጣበቅ ይከላከላል። ይህ ደግሞ የወንድ የዘር ፍሬ የማምረት ሂደትን ለመጀመር የሚያስፈልጉ የጂን ለውጦችን ይከለክላል። ከመጀመሪያው ምዕራፍ አንድ ክሊኒካዊ ሙከራ የተገኙት የደህንነት ውጤቶች በኮሚኒኬሽኑ ሜዲስን ላይ ታትመዋል። ይህ ሙከራ ክኒኑ የወንድ የዘር ፍሬን በመቀነስ ረገድ ያለው ውጤታማነት አልገመገመም። እናም የመድኃኒቱ አምራች የሆነው ዩርቾይስ ቴራፒዩቲክስ ያንን መረጃ ለመሰብሰብ በአሁኑ ጊዜ ሙከራዎችን እያካሄደ ነው። በፕሮፌሰር ሞሪስ ሃሽታል የሚመራው የእስራኤል የአይን ሕክምና ቡድን ከ1600 በላይ ለሚሆኑ ኢትዮጵያውያን ነጻ የአይን ሕክምና ሰጠ። የሕክምና ቡድኑ በመቄዶንያ የአረጋዊና የአእምሮ ህሙማን መርጃ ማዕከል፣ በማዘር ቴሬሳ በህይወት ማዕከል፣ በደብረ ብርሃን የሀገር ውስጥ ተፈናቃዮችና ለአይሁድ ማህበረሰብ ህጻናት፣ አቅመ ደካሞችና አረጋውያን ሕክምናውን ሰጥቷል። ከአይን ምርመራ እስከ አይን ቀዶ ጥገና ያካተተው ሕክምና የአይን ጠብታዎች፣ መነጽሮችና ለአይነ ስውራን ደግሞ ነጭ በትሮችን ለግሰዋል። በኢትዮጵያ የእስራኤል አምባሳደር ዶክተር አብርሃም ንጉሴ ይህ በጎ ስራ የእስራኤልና የኢትዮጵያ ሁለትዮሽ ግንኙነት መጠናከር አንዱ ማሳያ ነው። በተለያዩ ዘርፎች የምናደርጋቸውን ግንኙነት አጠናክረን እንቀጥላለንም ብለዋል። የጀርመን ጦር ንብረት የሆነውን አንድ ሄሊኮፕተር ማክሰኞ ጁላይ 29 2025 በሳክሶኒ ግዛት በሚገኘው ሙልድ ወንዝ ውስጥ መከስከሱን የሀገሪቱ የአየር ኃይል ቃል አቀባይ አስታውቀዋል። የላይፕዚግ ዲስትሪክት የእሳት አደጋ መከላከያ ክፍል እንደገለጸው እስካሁን በደረሰው አደጋ የሞትም ሆነ የጉዳት መጠን ላይ የተረጋገጠ መረጃ የለም። ሄሊኮፕተሩ በልምምዱ በረራ ላይ እንደነበረ የገለጸው ሲሆን የአደጋው መንስኤ በምርመራ ላይ ይገኛል። የአካባቢው የእሳት አደጋ መከላከያ ክፍል እንዳስታወቀው ሄሊኮፕተሩ ከአየር ትራፊክ ቁጥጥር ራዳር የጠፋው ከጠዋቱ 10 ሰዓት እስከ 10 ሰዓት ተኩል ሰዓት ባለው ጊዜ ውስጥ ነው። የፖሊስ ቃል አቀባዩ በበኩላቸው በወንዙ ላይ በጀልባ ሲቀዝፉ የነበሩ ሰዎች ከጠዋቱ 11 ሰዓት ከ30 ሰዓት ገደማ የሄሊኮፕተር ክፍሎችን በውሃው ላይ ማየታቸውን ለፖሊስ እንዳስታወቁም ተናግረዋል። የፌዴራል፣ የክልልና የውሃ ላይ ፖሊስ በአደጋው ስፍራ የሚገኙ ሲሆን ጠላቂዎችም ለፍለጋ ስራው ተጠርተዋል። ነገር ግን የነፍስ አድን ሰራተኞች ወደ ተከሰከሰው ሄሊኮፕተር ለመድረስ አስቸጋሪ እንደሆነባቸውም ገልጸዋል። በተጨማሪም ሄሊኮፕተሩ ከተከሰከሰበት ቦታ ከፍተኛ መጠን ያለው የኬሮሲን ነዳጅ ወደ ወንዙ በመፍሰሱ 50 የሚሆኑ የነፍስ አድን ሰራተኞች የተበላሸውን ሄሊኮፕተር የማውጣት ስራ ከመጀመሩ በፊት የፈሰሰውን ነዳጅ የመቆጣጠር ስራ ላይ ተሰማርተዋል። የጀርመን ጦር አደጋውን ስፍራ በቁጥጥር ስር በመዋል ወታደራዊ ክልል አድርጎ መዝጋቱን የፖሊስ ቃል አቀባይ አክለው ገልጸዋል። ቻይና በአፍሪካ ቀንድ ሰላም ለማምጣት የሚያስችል ስብሰባ ጠራች። ይህም ስብሰባ በኡጋንዳ ካምፓላ የተጀመረ ሲሆን በስብሰባው ላይ ስምንት የቀጠና ሀገራት ተሳታፊ ሆነዋል። እነዚህ ስምንት ሀገራትም ጅቡቲ፣ ኤርትራ፣ ኢትዮጵያ፣ ኬንያ፣ ሶማሌ፣ ደቡብ ሱዳን፣ ሱዳንና ኡጋንዳ ናቸው። በኮንፈረንሱ ላይ ከእነዚህ ሀገራት በተጨማሪ የኢጋድ፣ የተመድ፣ የምስራቅ አፍሪካ ማህበረሰብና ሌሎችም ዓለም አቀፍ የልማት ድርጅቶች ተወካዮች መሳተፋቸውም ተገልጿል። በስብሰባ መክፈቻ ላይ የኡጋንዳ የውጭ ጉዳይ ሚኒስትር ባደረጉት ንግግር ቻይና በአፍሪካ ቀንድ ላይ ሰላምና መረጋጋት እንዲመጣ እያደረገች ያለውን ጥረት እናደንቃለን። እንዲህ አይነት ውይይቶች መደረጋቸው ዘላቂ ሰላምን ለማምጣት ወሳኝ ናቸው ብለዋል። ይህ ኮንፈረንስ ለ3 ቀናት የሚቆይ ነው። ቻይና እንዲህ አይነት ስብሰባ ስታደርግ ይህ ሶስተኛ ጊዜዋ ሲሆን ከዚህ ቀደም በኢትዮጵያና በኬንያ ተመሳሳይ ኮንፈረንስ ማካሄዷ ይታወሳል። ኢትዮጵያና ጣሊያን በግብርናው ዘርፍ በጋራ ለመስራት የሚያስችላቸውን ስምምነት ተፈራረሙ። ስምምነቱን የግብርና ሚኒስትር ዶክተር ግርማ አመንቴና የጣሊያን የግብርና ሚኒስትር ፍራንሲስኮ ሎሎብሪጊዳ ፈርመዋል። ስምምነቱ ሁለት ሀገራት ከዚህ በፊት የነበራቸውን ትብብር የሚያጠናክርና በተለይም የቡና ሰንሰለቶችን የማዘመን ስራ ላይ በትኩረት ለመስራት የሚያስችል መሆኑን ተነስቷል። የግብርና ሚኒስትሩ ዶክተር ግርማ አመንቴ በዚሁ ወቅት እንዳሉት በስምምነቱ ጣሊያን ግብርናን በማዘመን በአውሮፓ ያላትን ቀዳሚ አቅም ለማጋራት ያስችላል። የጣሊያን አቻቸው ፍራንሲስኮ ሎሎብሪጊዳ በበኩላቸው በግብርና ቴክኖሎጂ ሽግግር ላይ በጋራ መስራት የሚያስችለውን አማራጮች ላይ ስምምነት መፈጸሙንም አንስተዋል። አልሸባብ የኢትዮጵያ ጦር ያስለቀቀውን ከተማ ከሶማሊያ ሰራዊት መልሶ ተቆጣጠረ። የሶማሊያው ታጣቂ ቡድን አልሸባብ ከ11 ዓመት በፊት በኢትዮጵያ ጦር እንዲለቅ የተደረገውና በሶማሊያ መንግስት ሰራዊት ስር የነበረችው መሀስ ከተማ ደግሞ በቁጥጥር ስር ማስገባቱ ተሰማ። በማዕከላዊ ሶማሊያ ሂራን ክልል ውስጥ የምትገኘው መሀስ ትናንት እሁድ ከባድ ውጊያ በመካሄዱን ቢቢሲ ሶማሊኛ ዛሬ ማለዳ ባወጣው ዘገባ አመላክቷል። በከተማዋ በመንግስት ወታደሮችና ከአልቃይዳ ጋር ግንኙነት እንዳለው የሚነገርለት በአልሸባብ ታጣቂዎች መካከል በተካሄደ ከባድ ውጊያ በርካቶች መሞታቸው ተሰምቷል። አልሸባብ በከተማዋ ላይ ጥቃት የፈጸመው ተቀጣጣይ ፈንጂዎችን በጫኑ መኪኖች በመታገዝ መሆኑን የአካባቢው ነዋሪዎች ለቢቢሲ ሶማሊኛ ተናግረዋል። የሶማሊያ መከላከያ ሚኒስቴር በአካባቢው ስላለው ግጭት ባወጣው አጭር መግለጫ የአካባቢና የመንግስት ኃይሎች በርካታ የአልሸባብ ታጣቂዎችን መግደላቸውንም ገልጸዋል። ነገር ግን ሚኒስትሩ ምን ያህል ታጣቂዎች እንደተገደሉ የገለጸው ነገር የለም። የአካባቢው ነዋሪዎች በአልሸባብ እና በመንግስት ወታደሮች መካከል በነበረው ውጊያ በርካታ ሰዎች መገደላቸውንም ተናግረዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ከ50 ሺህ በላይ ሰዎችን ተጠቃሚ የሚያደርግ የክረምት ነጻ የበጎ ፈቃድ የጤና ምርመራና የሕክምና አገልግሎት መስጠት መጀመሩን አስታወቀ። ከሐምሌ 21 ቀን እስከ ሐምሌ 27 ቀን 2017 ዓ.ም ባሉት 7 ተከታታይ ቀናት የሚሰጠውን አገልግሎት ከፍለው መታከም የማይችሉ ከ50 ሺህ በላይ ሰዎችን ተጠቃሚ ለማድረግ ታስቦ የተዘጋጀ መሆኑ ተገልጿል። በአገልግሎቱ ማስጀመሪያ መርሃ ግብር ላይ ተገኝተው የመክፈቻ ንግግር ያደረጉት የጤና ሚኒስትር ዴኤታ ወይዘሮ ፍሬህይወት አበበ ኮሌጁ ማህበረሰቡ በዚህ መንገድ በተጠናከረ መንገድ ለማገልገል ያለውን ቁርጠኝነት ያሳያል ብለዋል። አክለውም የክረምት ነጻ በጎ ፈቃድ ምርመራና የሕክምና አገልግሎት ተጠናክሮም እንደሚቀጥል ተናግረዋል። የቅዱስ ጳውሎስ ሆስፒታል ሚሊኒየም ሜዲካል ኮሌጅ ምክትል ስራ አስፈጻሚ ጀማል ሽፋ በበኩላቸው 50 ሺህ የሚደርሱ ዜጎችን ከሰሞኑ የጤና አገልግሎት ነጻ ሕክምና እንዲያገኙ እቅድ መያዙን ገልጸው ለአንድ ሳምንት በሚቆይ የጤና ምርመራ ማንኛውንም ሰው አገልግሎቱን ማግኘት እንደሚችል ጠቁመዋል። በተጨማሪም ለቀዶ ሕክምና ለማግኘት ይጠባበቁ ከነበሩት መካከል በቁጥር 200 የሚደርሱት በዚህ ሳምንት አገልግሎትን እንዲያገኙ እንደሚደረግም አመላክተዋል። በአዲስ አበባ በዓመት ከመነጨው 100,585 ቶን ቆሻሻን መልሶ ጥቅም ላይ በማዋል ከ1.69 ቢሊዮን ብር በላይ ገቢ መገኘቱን በምክትል ከንቲባ ማዕረግ የአዲስ አበባ ከተማ ዋና ስራ አስኪያጅ ኢንጂነር ወንድሙ ሴታ ገለጹ። በከተማዋ 325 የመልሶ መጠቀም ማህበራት የተቋቋሙ ሲሆን በዓመት ከተመረተው 983,944 ቶን ቆሻሻ 100,585 ቶኑን መልሰው ጥቅም ላይ ማዋላቸውን አስታውቀዋል። ከ5460 ቶን ቆሻሻን ወደ ኮምፖስት በመቀየር ለከተማ የአረንጓዴ ልማት ስራ ማዋል ተችሏል ብለዋል። በጽዳት ዘመቻ 675,384 ነዋሪዎችና 2540 ተቋማትን በሳምንታዊ የጽዳት ዘመቻ ተሳትፈዋል ብለዋል። በአጠቃላይ በተሰራው የጽዳት ስራ በከተማዋ የሚከሰቱ የወረርሽኝ ምጣኔዎችን መቀነስ፣ ወንዞቿን፣ አካባቢዎችን ከብክለት መታደግ፣ ቆሻሻን ወደ ሀብት መቀየርና ከተማዋን ውብና ጽዱ ማድረግ ተችሏል ብለዋል። ቆሻሻን ከመሰብሰብ ባለፈ በአግባቡ የማስተዳደርና መልሶ ጥቅም ላይ የማዋል ስራ እየተሰራ ነው ብለዋል። የእስራኤል የሰብአዊ መብት ድርጅት እስራኤል በጋዛ የዘር ማጥፋት እየፈጸመች ነው አሉ። ሁለት ስመጥር የእስራኤል ሰብአዊ መብት ተሟጋች ድርጅቶች እስራኤል በጋዛ በፍልስጤማውያን ላይ የዘር ማጥፋት እየፈጸመች እንደሆኑ አስታወቁ። ቤተ ሰላምና Physicians for Human Rights እስራኤል የተሰኙ በእስራኤል ተቀማጭነታቸውን ያደረጉ ተቋማት የጋዛ ጦርነት አስመልክቶ ባወጡት ሪፖርት እስራኤል በፍልስጤም ሕዝብ ላይ እየፈጸመች ያለችው ድርጊት በዘር ፍጅት የሚፈረጅ ነው ብለዋል። የመብት ቡድኑ የባለፉት 21 ወራት የጋዛ ጦርነት አስመልክቶ ያደረጓቸውን ጥናቶች ሰኞ ሐምሌ 21 2017 ዓ.ም ዕለት ይፋ አድርገዋል። በእስራኤል ውስጥ መቀመጫቸውን ለአስርት ዓመታት ያደረጉት እና በንቁ ተሳትፏቸው የሚታወቁት ተቋማቱ በጋራ ባወጡት መግለጫ ወንጀሎች በአስቸኳይ እንዲቆሙ ጥሪ ከማድረግ በተጨማሪም በዚህ የጨለማ ወቅት ድርጊቶችን በስማቸው መጥራት መሰረታዊ ጉዳይ ነው ብለዋል። እስራኤላውያኑ የመብት ተሟጋች ድርጅቶች ሀገራቸው በፍልስጤማውያን ላይ የዘር ፍጅት እየፈጸመች ነው በሚል ለመጀመሪያ ጊዜ ያወጡትን ሪፖርት የእስራኤል መንግስት ቃል አቀባይ ውድቅ አድርገውታል። የእኛ መከላከያ ሰራዊት በአሸባሪዎች ላይ እንጂ በሰላማዊ ሰዎች ላይ አያነጣጥርም፣ በጋዛ ለሚደርሰው ሰቆቃ ተጠያቂው ሐማስ ነው ሲሉ ዴቪድ ሜንሰር ተናግረዋል። የቤተ ሰላም ዋና ዳይሬክተር ዩሊ ኖቫክ ተቋማቸው እንዲህ አይነት ሪፖርት እናወጣለን ብለን አስበን አናውቅም ሲሉ ሰኞ ዕለት በኢየሩሳሌም በነበረ ጋዜጣዊ መግለጫ ገልጸው ባለ 88 ገጹ ሰነድ እንደሚያትተው እስራኤል በጋዛ ሰርጥ የምትከተለውን ፖሊሲና ያስከተለውን አሰቃቂ ሁኔታዎች እንዲሁም የእስራኤል ከፍተኛ ባለስልጣናትና ወታደራዊ አዛዦች የጋዛን ጥቃት ዓላማ አስመልክቶ የሰጡትን መግለጫዎች ሲፈተሽ እስራኤል ሆን ብላ በጋዛ ሰርጥ የሚገኘውን የፍልስጤም ሕዝብ ለመፍጀት የተቀናጀ እርምጃ እየወሰደች ነው ወደሚለው የማያሻማ ድምዳሜ ይመራል ይላል። የ Physicians for Human Rights እስራኤል ዋና ዳይሬክተር ዶክተር ጋይ ሻሌቭ እንዳሉት የዘር ማጥፋት ሲፈጸም ዝም ማለት አማራጭ አይደለም። የዘር ማጥፋትን መጋፈጥ የሕግና የፖለቲካ ተቋማት ኃላፊነት ብቻ አለመሆኑንና ይህንን ዓለም አቀፉ የጤና ማህበረሰብ አስቸኳይ እርምጃ እንዲወስድ ማሳሰብ እንፈልጋለን ብለዋል። ተቋሙ እስራኤል እየፈጸመች ያለችውን ድርጊት በፍልስጤማውያን ላይ ያነጣጠረ የፖሊሲ አካል ነው ሲል ድምዳሜ ሰጥቷል። የተባበሩት መንግስታት የሰብአዊ መብት ባለሙያዎች ምሁራንን ጨምሮ በርካታ የዓለም አቀፍ መብቶች ተሟጋቾች ድርጅቶች እስራኤል በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመች ነው ሲሉም ይከሷታል። የዓለም አቀፉ የፍትህ ፍርድ ቤት በበኩሉ የእስራኤል ጦር በጋዛ ፍልስጤማውያን ላይ የዘር ማጥፋት እየፈጸመ ነው በሚል በደቡብ አፍሪካ የቀረበው ክስ እየመረመረ ይገኛል። እስራኤል በበኩሉ ክሱን አጥብቃ በመቃወም ፍጹም መሰረተ ቢስና ሐሰተኛ ስትል ውድቅ አድርገዋለች። ቭላዲሚር ፑቲንና ቤንያሚን ኔታንያሁ ተወያዩ። ጸጥ ያለ ዲፕሎማሲያዊ ግንኙነት እንዳላቸው የሚነገርላቸው በእስራኤልና በኢራን ለ12 ቀናት በተደረገው የአየር ጦርነት ምክንያት ወደ ግጭት እንዳያመሩ ሲሰጉ የነበሩ ሁለት ጦረኛ መሪዎች መወያየታቸው ተነገረ።
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እና የሩሲያው ፕሬዚዳንት ቭላዲሚር ፑቲን በኢራን የኒውክሌር ጉዳይ ላይ በስልክ መወያየታቸው የእስራኤል ጠቅላይ ሚኒስትር ጽሕፈት ቤት ማክሰኞ ባወጣው መግለጫ አረጋግጧል። ዘ እስራኤል ታይምስ እንደዘገበው ሁለቱ መሪዎች ባደረጉት የስልክ ውይይት በኢራን የኒውክሌር መርሃ ግብርና በቅርቡ በሶሪያ በተከሰተው የሃይማኖት ገጽታ ያለውን ብጥብጥ ላይ በምዕራብ እስያ ምስራቅ ያሉ ፖለቲካዊ ጉዳዮች ያተኮረ ነበር ብለዋል። በጥሪው ወቅት ፑቲን የሶሪያን አንድነት፣ ሉዓላዊነትና የግዛት አንድነት መደገፍ አስፈላጊ መሆኑን አጽንኦት ሰጥተው ነበር ሲል ያስነበበው ዘገባው፣ ፑቲንም በተጨማሪም በሀገሪቱ ያለው የፖለቲካ መረጋጋት ሁሉም የጎሳና የሃይማኖት ቡድኖች ጥቅም በማክበር መረጋገጥ አለበት፣ እስራኤልም ጣልቃ ከመግባት ትቆጠብ ብለዋል ሲል እስራኤል ታይምስ ዘግቧል። የሩሲያ ፕሬዚዳንት ባለፈው ወር እስራኤል በኢራን ወታደራዊና በኒውክለር መስሪያ ቤቶች ላይ ባደረሰችው ድንገተኛ ጥቃት ለ12 ቀናት ጦርነት መቀስቀሱን ተከትሎ በተቋረጠው የኢራን የኒውክለር ፕሮግራም ላይ በአዲስ መልክ እንዲደራደሩ ጥሪ አቅርበዋል። የእስራኤል ጠቅላይ ሚኒስትር በይፋ ኤክስ ገጻቸው ላይ ከፕሬዚዳንት ቭላዲሚር ፑቲን ጋር መልካም ውይይት ማድረጋቸውን አሳውቀዋል። እስራኤል በሲውዳና በደማስቆ በሚገኘው የሶሪያ ወታደራዊ የአየር ጥቃት ካደረገች በኋላ በሁለቱ መሪዎች የተደረገ የመጀመሪያ የስልክ ልውውጥ ነው። ሰክሰስ ፕላስ የበጎ አድራጎት ድርጅት ማህበር አራተኛ ዙር በአዲስ አበባ ከተማ መስተዳድር ሴቶች ህጻናት ማህበራዊ ጉዳይ ቢሮና ከኦሮሚያ ብሔራዊ ክልል ሰራተኛና ማህበራዊ ጉዳይ ቢሮ ጋር በመሆን 1000 ዊልቸር የመስጠት እቅድ ውስጥ ሐምሌ 22 ቀን 2017 ዓ.ም በኢሊሊ ሆቴል ከ2000 አካል ጉዳተኞች ዊልቸር አበርክቷል። የዊልቸር ድጋፍ በቀጣይም በተከታታይ እንደሚቀጥልም የተገለጸ ሲሆን፣ ሰክሰስ ፕላስ የበጎ አድራጎት ድርጅት ማህበር ከአዲስ አበባ ከተማ መስተዳደርና ከኦሮሚያ ክልል ጋር በቀጣይ በጋራ ለመስራት የመግባቢያ ስምምነት ፈጽሟል። በአሜሪካ ኒውዮርክ ማንሃተን አንድ ህንፃ ውስጥ አንድ ግለሰብ በከፈተው ተኩስ ሩምታ አራት ሰዎች ሲገደሉ ፖሊስ የጥቃቱን ምክንያት እየመረመረ ነው። ሰኞ ሐምሌ 21 ቀን 2017 ዓ.ም ስራ መውጫ አካባቢ መሀል ከተማ ማንሃተን በተፈጸመ ጥቃት ከሞቱት አራት ሰዎች መካከል የከተማው ፖሊስ መኮንን አንዱ ናቸው። ፖሊስ ትላልቅ የንግድ ድርጅቶች ባሉበት ህንፃ ጥቃቱ መድረሱንና ተጠርጣሪ ወዲያውኑ ተኩስ መክፈቱን አስታውቋል። ግለሰቡ መሳሪያ ታጥቆ አንድ ህንፃ ውስጥ ከገባ በኋላ በህንፃው እንግዳ መቀበያ ስፍራና በላይኛው ወለል ላይ ተኩስ መክፈቱን ፖሊስ አስታውቋል። አጥቂው የህንፃውን ጥበቃ ላይ ከተኮሰ በኋላ በእንግዳ መቀበያው አካባቢ ላይ ሌላ አንድ ሰው ላይ ተኩሷል። የቻይናና አሜሪካ የንግድ ተደራዳሪዎች ያለምንም መፍትሄ የሁለቱን ቀናት ውይይት አጠናቀቁ። ሁለቱ ሀገራት በስቶክሆልም ሲደራደሩ ቢቆዩም ታሪፍ ከነሐሴ ጀምሮ አንዱ በሌላው ላይ የሚጥልበትን አሉታዊ አጋጣሚ ፈጥረዋል። እስካሁን ባለው የውጥረት ቀነ ገደብ መሰረት ከነሐሴ 12 ታሪፉ በሁለቱ ኃይሎች በኩል የሚጀመር ይሆናል። የአሜሪካ ግምጃ ቤት ኃላፊ ስኮት ቤሴንት የሁለቱ ቀናት ስብሰባ ገንቢ ነው ቢሉትም እዚህ ግባ የሚባል ውጤት እንዳልተመዘገበበትም ኤንቢሲ ኒውስ ጽፏል። ታሪፍ የመጣል ሂደቱም ለማራዘም እድሎች ሊኖሩ እንደሚችሉም የአሜሪካ ንግድ ተወካይ ሳይቀሩ አሳውቀዋል። የአሜሪካ ግምጃ ቤት ኃላፊና የንግድ ተወካይ ታሪፉን ስለማጣልም ሆነ ጊዜውን ስለማራዘም እስካሁን የተወሰነ ነገር እንደሌለ አረጋግጠዋል። ውሳኔው የዶናልድ ትራምፕ መሆኑን ያስታወሱት የአሜሪካ ተወካይ ወደ ዋሽንግተን ተመልሰን ከሪፐብሊካኑ ትራምፕ ጋር እንመክራለን ብለዋል። ጉዳዩ አሁንም ለውይይት ክፍት ሆኖ የሚዘልቅ ስለመሆኑም አጽንኦት ተሰጥቶበታል። ቤጂንግ እና ዋሽንግተን የንግድ እንዲሁም የታሪፍ እሰጥ አገባ ውስጥ ከተዘፈቁ 5 ዓመታት ነጉደዋል። ሁለቱ የግዙፍ ጦር ባለቤቶች ቤጂንግና ሞስኮ በሩሲያ የወደብ ከተማ ቭላዲቮስቶክ አቅራቢያ አቅማቸውንና ጉልበታቸውን የደረሱበትን የቴክኖሎጂ ምጥቀትን ለዓለም የሚያሳዩበት በአየርና በባህር ላይ ዓመታዊ ልምምድ ሊያደርጉ መሆኑ ተነገረ። የቻይና ጦር ከሩሲያ ኃይሎች ጋር በሚቀጥለው ወር ዓመታዊ የጋራ ባህር ላይ ጥምር ጥበቃና የአየርና የባህር ላይ ልምምድ እንደሚያደርጉም ሮብ አስታውቋል። የቻይና የመከላከያ ሚኒስትር ቃል አቀባይ ዢያኦ ጋንግ እንደተናገሩት ይህ በአየርና በባህር ላይ የሚደረገው የሁለቱ ሀገራት የ2025 የጋራ ልምምድ ዓላማ በኤስያ ፓሲፊክ ክልል ውስጥ በአካባቢ ሀገራት ጋር ወታደራዊ ልምምዶችን እንደ ሰበብ በመጠቀም በቀጠናው እግር እየተከለችና አካባቢውን ሰላምና መረጋጋት ለማደፍረስ እየሞከረች ለምትገኘው ዩናይትድ ስቴትስ የበላይነት እንደማይኖራት መልእክት ለማስተላለፍ ያለመ ነው ሲል ተናግሯል። አክሎም የአየር ኃይሉ ልምምዱ ኃይሉን ዝግጁነት እንዲጠብቅና በውጥረት ውስጥ ያሉ ተልዕኮዎችን እንዲፈጽም በማሰልጠን በፓሲፊክ ውቅያኖስ ውስጥ የዩናይትድ ስቴትስ እና አጋር ሀገሮችን የመከላከል አቅማችን ለማሳየት ያስችላል ብሏል። ዣንግ በሰጡት ጋዜጣዊ መግለጫ ልምምዱና ጥበቃው የዓመታዊ ትብብር እቅድ አካል ነው፣ እናም ወደ ሌላ ሀገር ያነጣጠረ ወይም ከአሁኑ ዓለም አቀፍ ወይም ክልላዊ ሁኔታ ጋር የተገናኘ አይደለም ሲል በአጽንኦት ገልጸዋል።
በመጨረሻም የዩኤስ አየር ኃይል ከጃፓንና ከሌሎች አጋሮች ጋር በምዕራብ ፓሲፊክ ውስጥ እያካሄደች ያለው ልምምዶች ተችተዋል። የቻይናና የሩሲያ መንግስታት በቅርብ ዓመታት ግንኙነታቸውን ያጠናከሩ ሲሆን፣ ቻይና በሞስኮ ዩክሬን ላይ በወሰደችው ወረራ ምክንያት በምዕራቡ ዓለም የተጣለውን ማዕቀብ ለሩሲያ ኢኮኖሚያዊ ድጋፍ ትሰጣለች። ፑንትላንድ ዶክመንት የሌላቸው ኢትዮጵያውያን ለቀው እንዲወጡ ትዕዛዝ ሰጠች። የሶማሌ ራስ ገዝ ክልል የሆነችው ፑንትላንድ ይህንን አዲስ ትዕዛዝ ያወጣችው ትናንት ምሽት ነው። የግዛቱ ፕሬዝዳንት አብዱላሂ ዴኒ ባስተላለፉት በዚህ ትዕዛዝ ሁሉም ዶክመንት የሌላቸው ኢትዮጵያውያን በአስቸኳይ ለቀው እንዲወጡ ያሉ ሲሆን፣ ይህን ትዕዛዛቸውን እንዲፈጽሙ ሌተናል ኮሎኔል ሀቢብ ጎርድ ኃላፊነት ሰጥተዋል። ኮሎኔሉም ከዛሬ ጀምሮ ኮማንድ ፖስት በማቋቋም ትዕዛዙን ማስፈጸም መጀመራቸው ተገልጿል። ፕሬዝዳንቱ በትዕዛዛቸው ኢትዮጵያውያን ለቀው እንዲወጡ ያሉ ቢሆንም የሌሎች ሀገር ዜጎች ግን ማንነታቸውን እንዲያስመዘግቡ ጥሪ አስተላልፈዋል። በፑንትላንድ የምትኖሩ የውጭ ሀገር ዜጎች በሙሉ የመመዝገብ ግዴታ ያለባችሁ ሲሆን፣ ካልተመዘገባችሁ ግን የመባረር እጣ ፈንታ ይገጥማችኋል ያሉት ፕሬዚዳንቱ ይህንን እርምጃ ለመውሰድ የተገደዱት ከጸጥታ ጋር በተያያዘ እንደሆነም አስታውቀዋል። እንደ መረጃዎች ከሆነ በቦሳሶና አካባቢ የሚንቀሳቀሰው አልሸባብ ካሉት የውጭ ሀገር ዜግነት ካላቸው ታጣቂዎች ውስጥ ከፍተኛውን ቁጥር የሚይዙት ኢትዮጵያውያን ናቸው። ከ10 ዓመት በፊት ከማረሚያ ተቋም ጠፍቶ የነበረ ታራሚ መያዙን የጂንካ ማረሚያ ፖሊስ አስታወቀ። የተቋሙ አዛዥ ምክትል ኮማንደር አስቻለው ነሬሬ እንደገለጹት የጂንካ ማረሚያ የሕግ ታራሚ የሆነውን ካሳሁን ተረፈ ጌጡ የተባለ ግለሰብ ከዚህ ቀደም ከባድ ስርቆት ወንጀል ተከሶ ጥፋተኛ መሆኑ ተረጋግጦ የሕግ ታራሚ ሆኖ በይቅርታ የተፈታና ዳግም ውንብድና ወንጀል ጥፋተኛ ተብሎ በጋሞ ዞን ከፍተኛ ፍርድ ቤት የ8 ዓመት የጽኑ እስራት ተወስኖበት እንደነበር ተናግረዋል። አክለውም በአርባ ምንጭ ማረሚያ ፖሊስ ተቋም እርማት ላይ እያለ በዝውውር ወደ ጂንካ ማረሚያ ፖሊስ ተቋም ከመጣ በኋላ ለሕግ ታራሚዎች የመዝናኛ ክበብ ዕቃ ለመግዛት በወጣበት ከፖሊሶች አባል መሰወሩ ገልጿል። የጂንካ ማረሚያ ፖሊስ ተቋም ከጋሞ ዞን ፖሊስ መምሪያና ከአቻ ተቋማት ጋር መረጃ በመለዋወጥ ሲከታተል እንደነበርና ከህብረተሰቡ በደረሰ ጥቆማ ከአርባ ምንጭ ከተማ መያዙን አስታውቋል። ማንኛውም ሰው ወንጀል ሰርቶ ከሕግ ማምለጥ እንደማይችልና ህብረተሰቡ ከፖሊስ ጎን በመቆም ወንጀለኛን ለሕግ አሳልፎ በመስጠት እንዲተባበር ጥሪ አቅርበው ታራሚው እንዲያዝ ከፖሊስ ጎን የቆሙ የአርባ ምንጭ ህብረተሰብና የአርባ ምንጭ ማረሚያ ፖሊስ ተቋምን አመስግነዋል። ትናንት ሐምሌ 22 ቀን 2017 ዓ.ም የትግራይ ክልል ከፍተኛ ፍርድ ቤት የፍትሐ ብሔር አፈጻጸም በዋለው ችሎት የክልሉ መምህራን የ17 ወራት ውዝፍ ደሞዝ እንዲከፈላቸው የሚያስችል ውሳኔ ሰጥቷል። በዚህም መሰረት ተከሳሹ የክልሉን እቅድና ፋይናንስ ቢሮ በኢትዮጵያ ንግድ ባንክ ሂሳብ ቁጥር 10537846724 ታግዶ የቆየውን ብር 500,573,300 ብር ከ86 ሳንቲም ለመምህራኑ እንዲከፈል ትዕዛዝ አስተላልፈዋል። የትግራይ ክልል መምህራን ማህበር ውሳኔውን ተከትሎ በፌስቡክ ገጹ በትግረኛ ቋንቋ ባሰፈረው ምስጋና የትግራይ ክልል ከፍተኛ ፍርድ ቤት የሕግ የበላይነት ለማረጋገጥና ፍትህን ለማስፈን የሰጠውን ውሳኔ የሚያስመሰግነው መሆኑን በመጥቀስ ደስታውን ገልጿል። የክልሉ ከፍተኛ ፍርድ ቤት የሰጠው ፍትሐዊ ውሳኔ እውቅና የሚሰጠውና በተሞክሮነት የሚዘከር መሆኑን ማህበሩ ጠቁሟል። በመቀሌ ለተፈናቃዮች የተላከ እርዳታ ተሰረቀ መባሉን የክልሉ አደጋ ስጋት አመራር ኮሚሽን አስተባበለ። ከተለያዩ ክልሎች የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች በቅርቡ ወደ መቀሌ መጓዛቸው ይታወቃል። እነዚህም ሽማግሌዎች ወደዚያ ባቀኑበት ወቅት 9 የጭነት መኪና እህል ይዘው የነበረ ሲሆን ይህ ለተፈናቃዮች እንዲደርስ በሚል አስረክበዋል። ይሁንና ከስፍራው የተሰራጩ መረጃዎች በመቀሌ የሚገኙ አስተባባሪዎች ከእነዚህ መካከል የሶስቱ መኪና እህል አውርደው ለነጋዴዎች መሸጣቸውን የሚገልጹ ናቸው። ይህ የእርዳታ እህል ስርቆት በስፋት የተሰራጨ ሲሆን አንዳንድ የክልሉ ተወላጆች ከተራ በላይ ሰርቆ መውሰድ ኢሰብአዊነት ነው በማለት በማህበራዊ ሚዲያቸው ላይ ሲጽፉ ታይተዋል። ነገር ግን የክልሉ አደጋ ስጋት አስተዳደር ኮሚሽን በሰጠው መግለጫ ምንም የጠፋ ወይንም የተሰረቀ እህል የለም ብሏል። የኮሚሽኑ ኮሚሽነር ዶክተር ገብረ ሕይወት ገብረ እግዚአብሔር ለመቀሌ ኤፍኤም በሰጡት መግለጫ ሲናገሩ ሽማግሌዎቹ ባመጡት እርዳታ የሚመሰገኑ መሆናቸውን አስታውቀው እርዳታውን በመስጠት ሂደት ላይ ችግር መፈጠሩን ገልጸዋል። እርዳታው እንደመጣ የሚመለከተው የመንግስት አካል እንደተለመደው ተቀብሎ ለተፈናቃዮች ማከፋፈል ይገባው እንደነበር ያስታወቁት ኮሚሽነሩ በቀጥታ ለተፈናቃዮች እንዲቀርብ መደረጉ ጥያቄዎችን ማስነሳቱን አስረድቷል። ጨምረውም ይህ ሆኖ እስካሁን የጠፋ ወይም የተጭበረበረ እርዳታ የለም ብለዋል። በማህበራዊ ሚዲያ ይህንን በተመለከተ የተሰራጨ መረጃ መሰረተ ቢስ ነው ማለታቸውንም መቀሌ ኤፍኤም ዘግቧል።
አሜሪካ እውቅና ከሰጠችን በበርበራ ወደብ የጦር ሰፈር እንድትመሰርት እንፈቅድላታለን ሲሉ የሶማሌላንድ ፕሬዝዳንት ገለጹ። የሶማሌላንድ ፕሬዝዳንት ኢብራሂም መሐመድ አብዱላሂ ሲሮ ከብሉምበርግ ጋር ባደረጉት ቃለ ምልልስ አስተዳደራቸው ከአሜሪካ ጋር ለመደራደር መዘጋጀቱን አስታወቁ። ፕሬዝዳንቱ በወደባማዋ የበርበራ ከተማ ላይ የአሜሪካ የጦር ሰፈር እንድትመሰርት ፈቃድ መስጠቷን መሆኑን ገልጸው በተጨማሪ እንደ ሊቲየም ያሉ ማዕድናቸውን እንድትጠቀም እንዲፈቅዱላትም አስረድተዋል። ፕሬዝዳንቱ ሲናገሩ አሜሪካ በሶማሌላንድ ውስጥ የጦር ሰፈር እንዲኖራት ከፈለገች እኛ በደስታ እናስተናግዳታለን። የእኛ ዋናው ግብ ዓለም አቀፍ እውቅና እንድናገኝ ነው በማለት የአሜሪካ ይህንን እውቅና ብትሰጣቸው የምታገኛቸውን ጥቅሞች ዘርዝረው በቅርቡ ወደ አሜሪካ በመሄድ በጉዳዩ ላይ ከፕሬዝዳንት ትራምፕ ጋር የመምከር እቅድ እንዳላቸውም ገልጸዋል። የቀድሞው የአሜሪካ ምክትል ፕሬዚዳንት ካማላ ሃሪስ በሚቀጥለው ዓመት በሚካሄደው የካሊፎርኒያ ገዢ ምርጫ ላይ እንደማይወዳደሩ ሮብ ዕለት አስታውቀዋል። ይህ ውሳኔያቸውን ባለፈው ዓመት በፕሬዝዳንታዊ ምርጫ ከተሸነፉ በኋላ ስለ ወደፊት የፖለቲካ ሕይወታቸው ሲናፈስ የነበረውን የብዙ ወራት ግምት ያስቆመ ሆኗል። ወይዘሮ ሃሪስ ባወጡት መግለጫ ለአሁን የእኔ አመራርና የሕዝብ አገልግሎት በምርጫ በሚገኝ ኃላፊነት ውስጥ አይሆንም ብለዋል። በቀጣይ ጊዜያቸውን የአሜሪካንን ሕዝብ በማዳመጥና በመላ ሀገሪቱ ያሉ የዲሞክራቲክ ፓርቲ እጩዎችን በመርዳት እንደሚያሳልፉም አክለው ገልጸዋል። የቀድሞዋ ሴናተር የካሊፎርኒያ ጠቅላይ አቃቢ ሕግ የነበሩት ካማላ ሃሪስ ከምክትል ፕሬዝዳንትነታቸው በኋላ ወደ ሎስ አንጀለስ ከተመለሱ ወዲህ ለገዥነት ለመወዳደር ሲያስቡበት እንደነበረ ቢነገርም ለስራው ያላቸውን ጉጉት አነስተኛ እንደነበረ ተዘግቧል። የፖለቲካ ተንታኞች እንደሚሉት ሃሪስ ለገዥነት ከመወዳደር መቆጠባቸው እንደ አውሮፓውያን አቆጣጠር በ2028 ለፕሬዝዳንትነት ለሶስተኛ ጊዜ ለመወዳደር በራቸውን ክፍት ያደርግላቸዋል። በ2028 በሚደረገው ምርጫ የሚሳተፉ ከሆነ አሁን በስልጣን ላይ ካሉት የካሊፎርኒያ ገዢ ጋቪን ኒውሶም ጋራ ከባድ ፉክክር ይገጥማቸዋል ተብሎ ይገመታል። በአማራ ክልል ባህር ዳር ከተማ በተለያዩ የኮንስትራክሽን ስራዎች የተሰማራው ሬማ ኮንስትራክሽን ድርጅት ታማኝ ነው ላለው ውሻ በየወሩ 800 ብር እንደሚከፍል ተገልጿል። የኮንስትራክሽን ተቋሙ ላለፉት 8 ወራቶች በባህር ዳር ከተማ የተለያዩ የግንባታ ስራዎች ላይ ተሰማርቶ የሚገኝ ሲሆን በከተማው ሰርቶ ያጠናቀቃቸውን ልማት ሰራተኞች ለጋዜጠኞች እያስጎበኘ ባለበት ወቅት ነው ይህንን እውነት የሰማነው። ሬማ ኮንስትራክሽን በባህር ዳር ከተማ ሰርቶ ባጠናቀቀው የህዝብ ፓርክ ውስጥ ለበርካታ ወራት በታማኝነት የቆየው ይህ ውሻ ተቋራጭ ድርጅቱ ምንም እንኳን ስራውን አጠናቆ ያስረከበ ቢሆንም ለታማኙ ውሻ ደሞዝ መክፈሉን አላቋረጠም። የኮንስትራክሽን ድርጅቱ ፓርኩን ለመስራት ውል ከገባበት ቀን አንስቶ በርካታ ውሾች ወደ ስፍራው የሚመጡ ቢሆንም ሰራተኛው በተቀያየረ ቁጥር እንደዚሁም በእረፍት ቀናቶች በስፍራው የነበሩ ሌሎች ውሾች ስፍራውን ለቀው ቢሄዱም ታማኝ ተብሎ ስም የተሰጠው ይህ ውሻ በዚህ ብቻ ቦታ እንዳለ ነው የተገለጸው። ድርጅቱ ለውሻው በደሞዝ መልክ የሚከፈል ክፍያ ለምግቡ እንደሚውል ሰምተናል። ሬማ ለውሻው የሚከፈለው ደሞዝ መቼም እንደማያቆም አስታውቋል። በሕይወት እስካለ ድረስ ደሞዙ አይቋረጥበትም ብሏል። እድሜያቸው ከ16 ዓመት በታች የሆኑ አውስትራሊያውያን ከታህሳስ ወር ጀምሮ የዩቲዩብ አካውንት እንዳይኖራቸው ሊከለክሉ ነው። በአውስትራሊያ አዲሱ የማህበራዊ ሚዲያ እገዳ መሰረት ዩቲዩብ ለታዳጊዎች የተከለከሉ የማህበራዊ ድረገጾች ዝርዝር ውስጥ በመካተቱ ከ16 ዓመት በታች ለሆኑ ህጻናት ሊከለክል ነው። መንግስት ከዚህ በፊት ማህበራዊ ሚዲያውን ለታዳጊዎች እንዲከለክል ቀርቦ የነበረውን ሀሳብ ውድቅ አድርጎ ነበር። በቡሬ አቅጣጫ ኤርትራ ከባድ ጦሯን እያስጠጋች ነው። በጀነራል ጻድቃን አንደበት ጦርነት ከተጀመረ ካርታ ለዋጭ ይሆናል የተባለለትን የኢትዮ ኤርትራ ውጥረት ከቋፍ ደርሷል። አቶ ኢሳያስ በአንደበታቸው ከኢትዮጵያ ጋር መዋጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴ እያደረጉ ነው። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እየተጠጋ ነው። ሻዕቢያን ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃ አጋርቷል። ጉባኤው የኤርትራ ጦር ሰራዊት ወደ ኢትዮጵያ ድንበር እያስጠጋች ነው ብሏል። የጉባኤው የስራ አስፈጻሚ አባልና ቃል አቀባይ አሊ ሙሐመድ ኡመር ለጀርመን ድምጽ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎችን ከባድ መሳሪያዎች የታገዘ ሰራዊት አቅርቧል። ስለዚህ አሁን ወደ ጦርነት የመግባትና ኢትዮጵያን ሰላም የመንሳት ፍላጎቱ እንደቀጠለ ነው ብለዋል። የኢትዮጵያና የኤርትራ ግንኙነት ከፕሪቶሪያው ዘላቂ የግጭት ማቆም ስምምነት ወዲህና በተለይ ኢትዮጵያ የባህር በር ማግኘት ህልውናዋን ጉዳይ መሆኑን ለዓለም ማሳወቋን ተከትሎ ፍጥጫ ውስጥ ገብቷል። በሩሲያ የተከሰተው ርዕደ መሬት ተከትሎ የተነሳው ሱናሚ ጃፓንና አሜሪካን ያስጨነቀ ነው። በምዕራብ ሩሲያ በሬክተር ስኬል 8.8 የተመዘገበው ርዕደ መሬት ተከትሎ የተነሳው ሱናሚ በአካባቢው የጎርፍ መጥለቅለቅ በማስከተል ጉዳት አድርሷል። እጅግ ከባድ ነው የተባለለት ርዕደ መሬት ተከትሎ የተነሳው ሱናሚ በጃፓን፣ በአሜሪካዋ ሃዋይ እና በሌሎች የአሜሪካ ምዕራባዊ የባህር ዳርቻዎች አካባቢ የሚገኙ ነዋሪዎች ላይ ስጋት ደቅኗል።
በሩሲያ ካምቻትካ ባህረ ሰላጤ የተከሰተውና ከ3 እስከ 4 ሜትር ከፍታ ያለው የሱናሚ ማዕበል በሰሜን ጃፓን የምትገኘውን ሆካይዶ ከተማን መትቷል። የአሜሪካዋ ሀዋይ አገረ ገዢ ጆሽ ግሪን ነዋሪዎች ንቁ እንዲሆኑና ነገሩ ከከፋም አካባቢያቸውን ለቀው እንዲወጡ አሳስበዋል። ፕሬዚዳንት ዶናልድ ትራምፕ በበኩላቸው አሜሪካን ለሱናሚ ማስጠንቀቃቸው ንቁ እንዲሆኑም አስገንዝበዋል። በተጨማሪም በቻይና፣ በፊሊፒንስ፣ በኢንዶኔዥያ፣ በጓም፣ በፔሩና በኢኳዶር በሚገኙ ጋላፓጎስ ደሴት ላይ የተለያዩ መጠን ያላቸው የሱናሚ አደጋዎች ሊከሰቱም እንደሚችሉ ማስጠንቀቂያ መስጠቱ ተገልጿል። ቢቢሲ በቅርብ ሰዓት ባጋራው መረጃ ማዕበሉ ሀዋይ ላይ ከፍተኛ ጫና እየፈጠረ እንደሆነና ፈጣን እርምጃዎች መውሰድ እንዳለበትም እያመላከተ ነው ተብሏል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ዋና ዳይሬክተር አቶ ያሬድ ኃይለማርያም ከኃላፊነታቸው መልቀቃቸውን ባሰራጩት መግለጫ አመልክተዋል። ላለፉት 4 ዓመታት ማዕከሉን በኃላፊነት የመሩት አቶ ያሬድ ባጋጠሙኝ አስገዳጅ ሁኔታዎች ከሐምሌ 25 ቀን 2017 ጀምሮ ከኃላፊነቴና ከድርጅቱ ለመልቀቅ መገደዴን ለማሳወቅ እወዳለሁ ሲሉ በመግለጫቸው አመላክተዋል። ድርጅቱ አገሪቱ ውስጥ ለሚፈጸሙ የመብት ጥሰቶች በተለይም በጋዜጠኞች፣ በሲቪል ማህበራት አባላትና በመብት ተሟጋቾች ላይ የሚፈጸሙ የመብት ጥሰቶችን በማጋለጥና መብታቸው እንዲከበር በአደባባይ በመሟገት ግንባር ቀደም ተቋም ሆኖ መቆየቱንም በመግለጫቸው ጠቅሰዋል። ይህ እንዲቀጥል ከድርጅቱ ጠንካራ ሰራተኞችና የቦርድ አካላት ጋር በመሆን ቁልፍ ሚና ሲጫወት መቆየታቸውን ገልጸዋል። ይሁን እንጂ ከአንድ ዓመት ወዲህ ከአገር ውስጥና ከአገር ውጭ በሚገኙ ሚዲያዎች ላይ እየቀረቡ በሀገሪቱ ውስጥ ስላለው የሰብአዊ መብት ጥሰቶች በሚሰጧቸው መግለጫዎች፣ ማብራሪያዎች እንዲሁም በማህበራዊ ድህረ ገጾችና ዜጎችን ስለ መብታቸው እንዲያውቁና በሀገሪቱ ውስጥ ስላለው የሰብአዊ መብቶች አያያዝ በማስመልከት የማካፍላቸው ሀሳቦችና የምንሰነዝራቸው የሰሉ ትችቶች በአገዛዝ ስርዓቱ ዘንድ በጥሩ ሁኔታ እየታዩ ባለመምጣታቸው የተነሳ በተለያዩ አቅጣጫዎች የተለያዩ አይነት ጫናዎችን ሳስተናግድ ቆይቻለሁ ብለዋል። አቶ ያሬድ አያይዘውም የተለያዩ ዛቻዎችን፣ ማስፈራሪያዎችና ትንኮሳዎችን በጸጥታ አካላት በኩል ሲፈጸሙ እንዲሁም በተንቀሳቃሽ ስልኮቼ ያልተለመዱ ጥሪዎችን ሳስተናግድ ያለውን ግልጽ ስጋት ችላ በማለት በስራዬ ላይ አተኩሬ ቆይቻለሁ በማለት አብራርተዋል። ሆኖም በዚህ ሁኔታ ውስጥ በነጻነትም ለመውጣትም ሆነ የተቀበልኩትን የስራ ኃላፊነት በብቃት ለማከናወን የማልችልበት ደረጃ ላይ መድረሴን ስላረጋገጥኩኝ በተጓዳኝ በስራ ጫና ብዛት ችላ ያልኳቸው የግል የጤና ጉዳዮችም ስለነበሩ ከእነዚህ ምክንያቶች በመጥቀስ ከወራት በፊት ለድርጅቱ ቦርድ የመልቀቄን ጥያቄ አቅርቤ በምትኬ ሰው እንዲፈልጉ አሳውቂያለሁ በማለት ገልጸዋል። ስለሆነም ይህ መግለጫ ከወጣበት ከሐምሌ 23 ቀን 2017 ጀምሮ በማናቸውም መንገድ የሚያካፍሉት ሀሳብ የግላቸው እንጂ የድርጅቱ አለመሆኑም አቶ ያሬድ አስምረውበታል። በኢብራሂም ትራኦሬ ላይ አፈሙዝ አነሱበት። የአልቃይዳ ቅርንጫፍ የሆነው ጀማአት ኑስራት አል ኢስላማ ዋል ሙስሊም በሰሜናዊ ቡርኪና ፋሶ በሚገኘው ወታደራዊ ካምፕ ላይ በታጣቂዎች በተፈጸመ ጥቃት 50 የሚጠጉ ወታደሮች መሞታቸውን የማህበረሰብ መሪና ነዋሪዎች ተናገሩ። እንደ ዘገባው ከሆነ ይህንን ጥቃት በምዕራባዊ አፍሪካ ዙሪያ ጥቃቶችን ከሚፈጽሙ በርካታ የታጠቁ ቡድኖች አንዱ የሆነው ናስር አል እስላም ዋል ቡድን እንደፈጸሙት ተገልጿል። ለዘመናት በመፈንቅለ መንግስት ስትናጥ የቆየችው ቡርኪና ፋሶ የወታደራዊ መሪ ኢብራሂም ትራኦሬ ከመጣ በኋላ የተሻለ እድገትና ለውጥ የፖለቲካና የወታደራዊ አጋሮችን እንደገና ቢያደርግም ኢስላማዊ ቡድኖችን መቆጣጠር አልቻለም ያለው የአሶሺየትድ ፕሬስ ዘገባ ሁለቱ ምንጮች በመጥቀስ በስራው ዜና ቡድኑ የምዕራብ አፍሪካ ሰሜናዊ ክልል ዳርጎ በሚገኘው ቦልሳ ግዛት ሰኞ ላይ በፈጸሙ ጥቃት 100 የሚጠጉ ታጣቂዎች መሳተፋቸውንና ታጣቂዎቹ ግድያው ከተፈጸመ በኋላ ተቋማትን አቃጥለው ዘርፈዋል ብለዋል። በምዕራባውያን አስተባባሪነትና አስታጣቂነት ቡርኪና ፋሶ አብዛኛውን የሀገሪቱ ክፍል በተለይም ከመዲናይቱ ውጭ ጥቃቶች ተበራክተዋል። በንጹሐን ላይም የታጣቂዎች ቡድን ጥቃት እየደረሰ ነው ሲል አክሏል። በማሊ ቡርኪና ፋሶ አካባቢ የሚገኘው የአልቃይዳ ቅርንጫፍ የሆነው ጀማአ ኑስራት አልኢስላም ዋል ሙስሊም በኦፊሴላዊ ሚዲያ አካል አዛላካ በኩል ባሰፈረው መረጃ የሳህል አካባቢ ኢስላማዊ መንግስት የመመስረት ዓላማ እንዳለውም ከድህረ ገጹ ያገኘውን መረጃ ያሳያል። በሩሲያ የመንግስት ለውጥ ማድረግ ያስፈልጋል ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዝዳንት ዘለንስኪ ዛሬ ሐሙስ ባደረጉት ንግግር የዓለም ሕዝብ በሩሲያ የመንግስት ለውጥ እንዲፈጠር ጫና ማድረግ እንዳለበት አሳስበዋል። ያለበለዚያ ፕሬዝዳንት ፑቲን የሩሲያ ጎረቤቶች ማተራመሳቸውን ይቀጥሉበታል ብለዋል። ዘለንስኪ ይህን ንግግራቸውን ያደረጉት ሄልሲንኪ ፋይናል አክት የተሰኘው ውል ከተፈራረመበት 50ኛ ዓመት በማስመልከት በፊንላንድ በተደረገ ስብሰባ ላይ ነው። በዚህ ስብሰባ ላይ እንዲገኙ የተጋበዙት ዘለንስኪ ይሁንና በአካል ባይገኙም በቪዲዮ የተሰራጨ ንግግራቸውን አሰምተዋል። በዚህ ንግግራቸው እኔ በበኩሌ ሩሲያ ይህንን ጦርነት እንድታቆም ጫና ሊደረግባት እንደሚገባ አምናለሁ፣ ምክንያቱም ጫና ከተደረገባት ልታቆም ትችላለች ብለዋል። ጨምረውም ነገር ግን ይህ ዓለም የሚያደርገው ጫና በሩሲያ ውስጥ የመንግስትን ለውጥ ማምጣት ላይም ትኩረት ማድረግ ይኖርበታል። ምክንያቱም ይህ ጦርነት ቢቆም እንኳን ፕሬዚዳንት ፑቲን በጎረቤት ሀገራት ላይ ትርምስ መፍጠራቸውን መቀጠላቸው አይቀርም ያሉት ዘለንስኪ የታገዱት የሩሲያ ንብረቶች ለዚህ ዓላማ ማለትም የመንግስት ለውጥ ለማድረግ መዋል እንደሚገባቸውም ገልጸዋል። በጄኔራል ታደሰ ወረደ የትግራይ ክልል ጊዜያዊ አስተዳደር ስር ያለው የትግራይ ሰላምና ጸጥታ ቢሮ ሐሙስ ሐምሌ 24 ቀን 2017 ዓ.ም ባወጣው መግለጫ በአላማጣ ከተማ በባለሀብቱ አቶ ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ጥቃት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን መውሰድ አለባቸው ሲል ከሰሰ። በተጨማሪም የስምረት ፓርቲ ታጣቂዎች በሚላዛት አካባቢ በትግራይ ጦር ሰፈር ላይ ጥቃት መፈጸማቸውን ይፋ በማድረግ ነፃ መሬት ይዘው ከህወሓት ወጥተው በትጥቅ ትግሉ እየታገሉ ያሉትን ታጣቂዎች የስምረት ታጣቂዎች ሲል ለመጀመሪያ ጊዜ ወንጅሏቸዋል። ቢሮው በአላማጣ የተፈጸመውና የሁለት ወጣቶች ሕይወት የቀጠፈውን ጥቃት በጽኑ ያወገዘ ሲሆን በከተማው ውስጥ በርካታ የጸጥታ ኃይሎች ቢኖሩም ለጥቃቱ ሰለባዎች ሊደርሱላቸው አለመቻላቸውን ተችተዋል። በነጋዴው ሰለሞን አያሌው ቤተሰብ ላይ ለደረሰው አሰቃቂ ግድያና የአካል ጉዳት የፌዴራል መንግስት የጸጥታ ኃይሎች ኃላፊነቱን ይወስዳሉ ያለው መግለጫው የፌዴራል መንግስት ወንጀለኞችን ለሕግ እንዲያቀርብ ጠይቋል። መግለጫው የቀድሞ የጊዜያዊ አስተዳደሩ ፕሬዚዳንት አቶ ጌታቸው ረዳን የትግራይ ተከላካይ መስለው የአዞ እንባ እያለቀሱ ነው በማለት ለፌዴራል መንግስቱ እየሰሩ ነው በሚል ከባድ ትችት ተሰንዝሮባቸዋል። መግለጫው በደቡባዊ ትግራይ እየተከሰቱ ያሉ ሌሎች የጸጥታ ችግሮችም የአዲ ጉዶም ረብሻ ሐምሌ 20 ቀን በአዲ ጉዶም ከተማ የተፈጠረው ረብሻ ተከትሎ የትግራይ ሰራዊት በቀጠናው የጸጥታ ኃላፊነቱን መውሰዱን ቢሮው አስታውቋል። ሐምሌ 23 ቀን የስምረት ፓርቲ ታጣቂዎች ኃይሎች በሚላዛት በሚገኘው የትግራይ ጦር ሰፈር ላይ ጥቃት መፈጸማቸውን ገልጸዋል። ቢሮው ይህንን ኃይል በውጭ ኃይሎች የገንዘብ ድጋፍ የሚደረግለትና የሽብር ድርጊት የጀመረ ነው ሲሉ ከሷል። ግጭቶቹን ጎን ለጎን ቢሮው በአፋር ክልል ጋር ያለውን ግንኙነት በተመለከተ ገንቢ አስተያየት ሰጥቷል። በቅርቡ በትግራይ ወጅራትና በአፋር ህዝቦች መካከል ሊፈጠር የነበረውን ግጭት ወደ ደም መፋሰስ እንዳይሸጋገር ያደረጉትን የሁለቱ ወገን የሀገር ሽማግሌዎች ጥረት አድንቋል። የአፋር ክልል መንግስት በሁለቱ ህዝቦች መካከል ያለውን ግንኙነት የሚጎዱና ያልተፈለገ ውጥረትን ከሚፈጥሩ ድርጊቶች እንዲቆጠብ ጠይቋል። በጄኔራል ፍስሐ ኪዳኑ የሚመራው የክልሉ የጸጥታ ቢሮ እየተወሰዱብን ያሉትን አጥፊ እርምጃዎች ለመዋጋት ራሳችንን የመከላከል እርምጃዎችን እንድንወስድ እንገደዳለን ሲል ያስጠነቀቀ ሲሆን በደረሱት ጥቃቶች ለተጎዱ ቤተሰቦች ሀዘኑንም ገልጾ ፍትህ እንዲሰፍን እንደሚሰራም አስታውቋል። ካናዳ በመስከረም በሚካሄደው በተባበሩት መንግስታት ድርጅት በጠቅላላ ጉባኤ ለፍልስጤም በይፋ እውቅና ልትሰጥ መሆኑ ተሰማ። የካናዳው ጠቅላይ ሚኒስትር ማርክ ካርኒ ሀገራቸውን በሴፕቴምበር ወር በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም በይፋ እውቅና ለመስጠት ማቀዷን አስታውቋል። ምሽት ላይ ካርኒ የተወሰኑ ቅድመ ሁኔታዎች ከተሟሉ በሴፕቴምበር ወር በተባበሩት መንግስታት ጠቅላላ ጉባኤ ላይ ካናዳ ለፍልስጤም ግዛት እውቅና እንደምትሰጥ ተናግረዋል። እንደ አውሮፓውያን አቆጣጠር በ2026 የፍልስጤም ታጣቂ ቡድን ሐማስ ምንም አይነት ሚና ሊጫወት የማይችልበት ምርጫ ካካሄደና ሌሎች የዲሞክራሲ ማሻሻያዎችን ከተስማማ ካናዳ ለፍልስጤም እውቅና እንደምትሰጥ ተናግሯል። ሐማስ በእስር ላይ የሚገኙትን እስረኞች በሙሉ እንዲፈታ፣ ትጥቅ እንዲፈታና ለወደፊት የፍልስጤም አስተዳደር ምንም አይነት ሚና እንዳይኖረው ጠይቀዋል። ይህንም ተከትሎ በካናዳ የእስራኤል አምባሳደር ኢዶ ሞድ በምላሹ እስራኤል በእሷ ላይ ለሚሰነዘረው የተዛባ ዘመቻ አትንበረከክም ብለዋል። እንደ አውሮፓውያን አቆጣጠር በ2007 በጋዛ ስልጣኑን የተቆጣጠረው ሐማስን በመጥቀስ ባወጣው መግለጫ በቅድመ አያቶቻችን የትውልድ ሀገራችን ላይ የጂሃዲስት መንግስት እንዲጫን መፍቀድ ህልውናችንን አንሰጥም ብለዋል። ዶናልድ ትራምፕ ከካርኒ ማስታወቂያ በኋላ ከካናዳ ጋር የንግድ ስምምነት ማድረግ አስቸጋሪ እንደሚሆን በትሩዝ ሶሻል ላይ በለጠፈው ጽሑፍ ላይ ተናግረዋል። በሌላም በኩል የአውስትራሊያው ጠቅላይ ሚኒስትር አንቶኒ አልባኔዝ በዚህ ሳምንት በድርድር ውስጥ ስኬትን ለማስገኘት የፍልስጤም ግዛት እውቅና ለመስጠት እንደሚፈልጉም ተናግረዋል። አልባኔዝ ሮብ እኛ እየተመለከትን ያለነው እውቅና የሁለት ግዛቶችን የመፍጠር ዓላማ የሚያራምድባቸውን ሁኔታዎች ነው ብለዋል። የፖለቲካ ህይወቴ በሙሉ ሁለት መንግስታትን እንደምደግፍ ተናግሬያለሁ። የእስራኤል በአስተማማኝ ድንበሮች ውስጥ የመኖር መብትና ፍልስጤማውያን ለሀገራቸው ያላቸው ህጋዊ ምኞት እውን የማድረግ መብት ነው ዓላማዬ ብለዋል። እስካሁን ድረስ ለፍልስጤም መደበኛ እውቅና ለመስጠት ፈረንሳይና እንግሊዝ ውሳኔያቸውን ያሳወቁ ሲሆን በተመሳሳይ አንዶራ፣ አውስትራሊያ፣ ካናዳ፣ ፊንላንድ፣ ሉክሰምበርግ፣ ኒውዚላንድ፣ ፖርቹጋል እና ሳን ማሪኖን እንዲሁም በሚቀጥሉት ወራት ተመሳሳይ እርምጃ ሊከተሉ እንደሚችሉ የሚያመላክት መግለጫ አውጥተዋል።
በትግራይ ሕዝብ ላይ እየተፈጸመ ያለውን ህገወጥ ተግባር እንዲቆም ዓለም አቀፉ የትግራይ ምሁራንና የባለሙያዎች ማህበር አሳሰበ። ማህበሩ ጉዳዩን አስመልክቶ ባወጣው መግለጫ የትግራይ ጊዜያዊ መንግስት ፕሬዝዳንት በክልሉ ደቡባዊ ዞን የነበረውን የአስተዳደር መዋቅር በኃይል ለመቀየር ያደረጉትን ተግባር ህዝባዊ ቁጣን መቀስቀሱን በመግለጽ በአስቸኳይ እንዲቆም ጠይቀዋል። በክልሉ ደቡባዊ ዞን ይሁን በሌሎች አካባቢዎች በመሳሪያ አፈሙዝ ህዝብን ለማንበርከክ የሚደረግበትን ጥረት በአስቸኳይ እንዲቆም የጠየቀው መግለጫው አሁን እየተካሄደ ያለው የሰዶ ማሳደድ ዘመቻ የክልሉ አንድነት አደጋ ላይ የሚጥል ነው ብሏል። ኢራን በገጠማት የመጠጥ ውሃ እጥረት ምክንያት ጭንቅ ላይ መሆኗ ተሰማ። ህዝቡ የውሃ ፍጆታን ካልቀነሰ፣ አጠቃቀሙን ካላስተካከለ ቴህራንን እስከ መስከረም ወር ድረስ ለከባድ እጥረት ሊያጋጥማትና ለመጠጥም ሊቸግር እንደሚችል የኢራን ፕሬዚዳንት ማሱድ ፔዜሽኪያን ተናግረዋል ሲል የሀገሪቱ ኦፊሴላዊ የታስኒም የዜና ወኪል ሐሙስ ዘግቧል። ፔዜሽኪያን ሐሙስ በሰጡት ጋዜጣዊ መግለጫ በቴህራን ማስተዳደር ካልቻልንና ሰዎችን ፍጆታ ለመቆጣጠር ካልተባበሩ በመስከረም ወይም በጥቅምት ግድቦች ውስጥ ምንም ውሃ አይኖርም ብለዋል። ከአሁን በፊት ሰኞ ዕለት በካቢኔ ባደረጉት ስብሰባ ላይ የውሃ ቀውሱ ዛሬ ከሚነገረው የበለጠ አሳሳቢ ነው፣ እናም ዛሬ አስቸኳይ ውሳኔዎችን ካላደረግን ወደፊት ሊድን የማይችል ሁኔታ ይገጥመናል በማለት ተናግረው የነበሩት ፕሬዚዳንት ማሱድ ፔዜሽኪያን የጉዳዩ አሳሳቢነት እየጨመረ በመሄድ በዛሬው መግለጫ የጥንቃቄ መልእክት ለዜጎች አስተላልፈዋል። የአካባቢ ጥበቃ ድርጅት ዳይሬክተር ሼና አንሳሪና የሜትሮሎጂ ድርጅት የችግሩን አሳሳቢነትና ምክንያቱን የገለጸ ሲሆን ላለፉት 5 ዓመታት ባጋጠማት ድርቅ ባለፉት 4 ወራት የዝናብ መጠን ከረጅም ጊዜ አማካኝ ጋራ ሲነጻጸር 40% ቀንሷል ሲል ገልጿል። አክሎም ዘላቂ ልማት ችላ ማለታችን አሁን እንደ ውሃ ጭንቀት ያሉ በርካታ አካባቢዎች ችግሮች ያጋጠሙ እንዲሆን አድርጓል ሲል አንሳሪ ሐሙስ ዕለት ለመንግስት ሚዲያ ተናግሯል። የተትረፈረፈ የውሃ ፍጆታ በኢራን ውስጥ አያያዝ ትልቅ ፈተናን የሚያመላክት ሲሆን የቴህራን ግዛት የውሃና ቆሻሻ ውሃ ኩባንያ ኃላፊ ሞህሰን አርዳካኒ ለመህር የዜና ወኪል እንደተናገሩ 70% የቴህራን ነዋሪዎች በቀን ከመደበኛ 130 ሊትር በላይ ይጠቀማሉ። ሀገሪቱ በዙሪያዋ በውሃ የተከበበች ቢሆንም ጨዋማና ለምግብና መጠጥ አገልግሎት አይውልም ሲል ያስነበበው ሮይተርስ ነው። ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ የገንዘብ እርዳታዎች የዋጋ ንረትን እንዲያባብሱ እንደሚያደርግ አንድ ሪፖርት አመላከተ። ለችግር ጊዜ ተብለው ለኢትዮጵያ የሚሰጡ የገንዘብ እርዳታዎች የዋጋ ንረትን እንዲያባብሱ በማድረግ የድሆችን የኑሮ ሁኔታ የበለጠ እያወሳሰቡት እንደሆነ የ2025 የዓለም ምግብ ዋስትናና የተመጣጠነ ምግብ ሁኔታ ሪፖርት አመላከተ። ይህ ሪፖርት እንደሚያሳየው የእርዳታ ገንዘቦች የሀገር ውስጥ የምግብ አቅርቦት ውስን በሆነበት ወቅት ወደ ገበያ ሲገቡ የዋጋ ግሽበት እንዲጨምር ምክንያት ይሆናል። በዚህ ሳምንት ይፋ የሆነው ይህ ሪፖርት እንደ ምሳሌ የጠቀሰው የኢትዮጵያ ምርታማ የሴፍትኔት ፕሮግራም የሰጠውን ገንዘብ ድጋፍ የዋጋ ግሽበትን በመጨመር የድሆችን የመግዛት አቅም እንደቀነሰ ነው። ይህ ደግሞ በምግብ ዋስትና እጦትና በጤናማ ምግብ ዋጋ ንረት እየተሰቃየች ባለችው ኢትዮጵያ ላይ ተጨማሪ ጫና ፈጥሯል። በተመሳሳይ መልኩ እንደተጠቀሰው ኢትዮጵያ በ2024 ዓ.ም ከፍተኛ የምግብ እጥረት ካለባቸው አምስት ሀገራት አንዷ ነበረች። ከዚህም በላይ የጤናማ ምግብ ዋጋ ከ2017 ዓ.ም ጀምሮ ከ2.94 ወደ 4.45 ዶላር ማደጉን፣ በተለይም ውስን ገቢ ያላቸው ዜጎች ጤናማ ምግብ ማግኘት ከባድ ፈተና ውስጥ እንደከተታቸው ሪፖርቱ ያሳያል። ይህን ችግር ለመፍታት የገንዘብ እርዳታን ከምግብ ዋጋ ጋር ማስተሳሰር ወይም ቀጥተኛ የምግብ እርዳታ መስጠት የበለጠ ውጤታማም እንደሆነ ይመክራል። በተጨማሪም ዘላቂ የግብርና ስርዓቶችን መገንባትና የዋጋ መረጋጋትን የሚያረጋግጡ ፖሊሲዎችን መተግበር ዘላቂ መፍትሄዎች ሊሆኑ እንደሚችሉም ይጠቁማሉ። ኢትዮጵያና ጅቡቲ በጸጥታ ደህንነት ጉዳዮች ላይ በጋራ ለመስራት የሚያስችል ስምምነት ተፈራረሙ። የኢትዮጵያና የጅቡቲ መከላከያ የጋራ ኮሚቴ በቀጣይ ዓመት የሰላምና ደህንነት ስራዎች ላይ በጋራ ለመስራት የሚያስችል ስምምነት መፈራረማቸውን የኢፌዴሪ መከላከያ ሚኒስቴር አስታውቋል። የሁለቱ ሀገራት መከላከያ የጋራ ኮሚቴ 11ኛው መደበኛ ስብሰባውን ከሐምሌ 22 ቀን 2017 ዓ.ም ጀምሮ በአዲስ አበባ ስካይላይት ሆቴል በማካሄድ ላይ ይገኛል። በዚህም መሰረት የጋራ መከላከያ ኮሚቴ ሁለቱ ሀገራት በጸጥታና ደህንነት፣ በመረጃ ልውውጥ፣ ህገወጥ የሰዎች ዝውውርና ሽብርተኝነትን ለመከላከል በሚያስችሏቸው ተግባራት ላይ ውይይት በማድረግ ስምምነት ላይ መድረሱ ተነግሯል። ይህንንም ስምምነት የመከላከያው ውጭ ግንኙነት ወታደራዊ ትብብር ዋና ዳይሬክቶሬት ዳይሬክተር ሜጀር ጄኔራል ተሾመ ገመቹ እና የጅቡቲው ጦር ኃይሎች ጠቅላይ ኢታማጆር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ ፈርመዋል።
ሜጀር ጀነራል ተሾመ ገመቹ በስምምነቱ ወቅት በዚህ ቀጠና አብሮ እንደሚኖር ወዳጅ ሀገር የጋራ ተጠቃሚነታችንን በሚያረጋግጡ ጉዳዮች ላይ በትብብር መስራታችን በቀጠናው ያለውን ተግዳሮት አሸንፎ ለመውጣት የማይተካ ሚና አለው ብለዋል። የሁለቱ ሀገራት የጋራ መከላከያ ኮሚቴ ባለፈው ዓመት ሊተገብሯቸው ተስማምተውባቸው የነበሩትን ጉዳዮች የገመገሙ ሲሆን ሁለቱም ሀገር ጥሩ አፈጻጸም እንደነበራቸውም ገልጸዋል። የጅቡቲ ጦር ኃይሎች ጠቅላይ ኤታማዦር ሹም አማካሪ ኮሎኔል ማጆር አብዱራህማን አብዲ በበኩላቸው የኢትዮጵያ መከላከያ ሰራዊትና የጅቡቲ መከላከያ ሰራዊት ግንኙነት በጅቡቲና በኢትዮጵያ መካከል ካለፈው ሰፊ ግንኙነት ጋር የተያያዘ ነው ብለዋል። ሁለቱ ሀገራት ያደረጉትን ስምምነት ለቀጠናው የሚኖረው ፋይዳ የጎላ መሆኑንም ኮሎኔል ማጆር አብዱራህማን ገልጸዋል። በአንጎላ በነዳጅ ዋጋ ጭማሪ ምክንያት በተነሳው የአደባባይ ተቃውሞ አንድ ፖሊስን ጨምሮ 22 ሰዎች ሲገደሉ 200 ግለሰቦች መቁሰላቸውን የሀገር ውስጥ ሚኒስተር ማኑኤል ሆመም ገልጸዋል። በሀገሪቱ ከተደረገው የነዳጅ ዋጋ ጭማሪ ጋር ተያይዞ ባለፈው ሰኞ በተቀሰቀሰው ተቃውሞ 1200 ተቃዋሚዎች መታሰራቸውን ፖሊስ ማስታወቁን ቢቢሲ ዘግቧል። ለታክሲ አሽከርካሪዎች አነሳሽነት የተጀመረው የአደባባይ ተቃውሞ በመላው ሀገሪቱ በተዛመተ ሲሆን ሀገሪቱም ከቅርብ ዓመታት ውስጥ ካየችው ከፍተኛም እንደሆነም ገልጿል። በሀገሪቱ ያሉ ትልልቅ የንግድ እንቅስቃሴዎች የቆሙ ሲሆን ትልልቅ የመገበያያ መደብሮች ተዘግተዋል። እንዲሁም በርካቶች በቤታቸው ተወስነዋል። የከፋ ጉዳት የደረሰባቸው በርካታ ተቃዋሚዎች መጥተዋል። በሚያሳዝን ሁኔታ አንዳንዶቹ ሞተዋል። የሟቾች ቁጥር ከተገለጸው ኦፊሴላዊው አሃዝ በላይ ሊሆን ይችላል ብለን እንሰጋለን ሲሉ አንድ ዶክተር ለቢቢሲ ተናግረዋል። የሀገሪቱ ፕሬዚዳንት የናፍጣ ዋጋን ከ33% በላይ መጨመራቸውን ተከትሎ የተነሱ ስጋቶችን አቃለው ነበር። ይህ ጭማሪ በነዳጅ ሀብታም በሆነችው ሀገር ያለውን የነዳጅ ድጎማዎችን ለማንሳት በሚል ነው በቅርቡ ተግባራዊ የሆነው። የግብጽ የውጭ ጉዳይ ሚኒስትር ባድር አብዱላቲ ግብጽ የኢትዮጵያ ህዳሴ ግድብ ደቅኖብኛል በምትለው ስጋት ዙሪያ ዋሽንግተን ውስጥ ከአሜሪካ ሴናተሮች ሊንድሲ ግራሃም እና ሮጀር ውከር ጋር መወያየታቸው ተዘግቧል። በውይይቱ ወቅት ግብጽ የውሃ ደህንነቷን ለማስከበር በዓለም አቀፍ ማዕቀፍ ስር ማናቸውንም እርምጃ ትወስዳለች ሲሉ ሚኒስትሩ ተናግረዋል። ግብጽ ማንኛውንም የተናጠል እርምጃዎች እንደማትቀበል መግለጻቸውን ዘገባዎች ጠቅሰዋል። የአፍሪካ ህብረት ለጄኔራል ሀምዳን ደጋሎ መንግስት እውቅና አልሰጥም አለ። 2 ዓመታትን ያስቆጠረው የሱዳን የእርስ በርስ ጦርነት ተከትሎ የመንግስት ተቀናቃኝ የሆነውን ፈጥኖ ደራሽ ኃይል በተቆጣጠራቸው መሬቶች ትይዩ መንግስት መመስረቱ ይታወቃል። በጄኔራል ሀምዳን ደጋሎ የሚመራው ፈጥኖ ደራሽ ኃይሉ ከተመሰረተ ሳምንታትን ያስቆጠረ ሲሆን ባለፈው እሁድ ዕለት ደግሞ ሚኒስትሮችን መሰየሙን ይፋ አድርጓል። ይህንኑ ትይዩ መንግስት እንዲመሩ የተመረጡት ራሳቸው ጄኔራል ሀምዳን ደጋሎ ናቸው። እሁድ ዕለት በሰጡት የሚኒስትሮች ሹመት የውጭ ጉዳይ ሚኒስተር ሁሉ መሾማቸው ተዘግቧል። ይህን ተከትሎ የአፍሪካ ህብረት ባወጣው መግለጫ ለዚህ ትይዩ መንግስት እውቅና እንደማይሰጥ አሳውቋል። በመግለጫውም የተመሰረተው ትይዩ መንግስት የተጀመረው የሱዳን ሰላም ጥረት ስለሚያደናቅፍና የሀገሪቱን ህልውና ዕጣ ፈንታ ስጋት ውስጥ ስለሚጥል እውቅና አንሰጠውም ያለው የአፍሪካ ህብረት ጨምሮም የሱዳንን ግጭት እያባባሱ ያሉ የውጭ ኃይሎች ከዚህ ድርጊታቸው እንዲቆጠቡም አሳስቧል። ግብጽ በህዳሴው ግድብ ምርቃት ላይ እንደማትገኝ በይፋ አስታወቀች። የግብጽ የውጭ ጉዳይ ሚኒስትር በድር አልአቲ በሰጡት መግለጫ የኢትዮጵያ መንግስት ግድቡን እንዲጎበኙና በምርቃት ስነ ስርዓቱ ላይም እንዲገኙ ጥሪ እንደቀረበላቸው ገልጸዋል። ይሁንና ይህ ግብዣ ምንም አይነት ፖለቲካም ሆነ ህጋዊ logic የለውም ያሉት ሚኒስትሩ ግብጽ በጥሪው መሰረት ተወካዮችን እንደማትልክ አስረድተዋል። ሚኒስትሩ ይህንን የተናገሩት አልሾሩክ ከተሰኘው የግብጽ ጋዜጣ ጋር ባደረጉት ሰፋ ያለ ቃለ ምልልስ ነው። በዚህ ቃለ ምልልስም ግብጽ ብሔራዊ የውሃ ደህንነት ማስነካት እንደማትፈቅድ ገልጸው የአባይ ውሃ ለድርድር ወይም ለንግግር የሚቀርብ ሳይሆን ከመላው የግብጽ ህዝብ ጋር የተያያዘ የህልውና ጉዳይ ነው ብለው ጨምረው የግብፅን ስትራቴጂካዊ ጥቅምና የአባይ ውሃን ታሪካዊ ድርሻችንን የሚጎዳ ግድብን እንድንጎበኝ ግብዣ ማቅረብ ተገቢ ነው ሲሉም ጠይቀዋል። ሲቀጥሉም ግድቡን ስለመጎብኘት ማውራት ትርጉም የለሽና በምንም ስሌት የማይሆን ነው ብለዋል። ሚኒስትር አብድልአቲ መግለጫቸውን በመቀጠል ግብጽ የውሃ ደህንነቷን በዓለም አቀፍ ህግ መሰረት ህጋዊ መብቷን የማስከበር መብት እንዳላትም አስታውቀዋል። በግብጽና በሱዳን በሚገኙ 150 ሚሊዮን በላይ ህዝቦችን የሚጎዳ እርምጃዎች ነው በማለት የግድቡን ግንባታ ገልጸውትም ዓለም አቀፉ ማህበረሰብም የአካባቢ መረጋጋት ለማስጠበቅ ኃላፊነቱን እንዲወጣ ጥሪም አቅርበዋል። ከ1.8 ቢሊዮን ብር በላይ በሆነ ወጪ ተገነባ የተባለው የወሎ ኮምቦልቻ አውሮፕላን ማረፊያ ዘመናዊ መንገደኞችን ማስተናገድ ህንፃ ወይም ተርሚናል ሐምሌ 24 ቀን 2017 ዓ.ም በይፋ ተመርቆ ለአገልግሎት ክፍት ሆነ።
በምረቃው ስነ ስርዓት ላይ የተገኙ የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው የማስፋፊያ ፕሮጀክት የሀገሪቱ የአየር ትራንስፖርት ተደራሽነትን የማስፋትና የማዘመን ጥረት አካል መሆኑን ገልጸዋል። አዲሱ የተርሚናል ህንፃ በአንድ ጊዜ 320 መንገደኞችን የማስተናገድ የሚችል ሲሆን ይህ በአካባቢ ያለው የአየር ጉዞ ፍላጎት ለማሟላት ትልቅ ሚና ይጫወታል ተብሏል። አቶ መስፍን አክለውም አየር መንገዱ በአሁኑ ወቅት በተለያዩ የሀገሪቱ አካባቢዎች ስድስት አዳዲስ አውሮፕላኖች ማረፊያዎችን እየገነባ እንደሚገኝና ፕሮጀክቶችንም በተያዘላቸው ጊዜ ጥረት ለማጠናቀቅ በትኩረት እየተሰራ መሆኑንም አስታውቀዋል። አርብ ለአሜሪካ ታላቅ ቀን ነው በማለት ትራምፕ ተናገሩ። ፕሬዚዳንት ትራምፕ ይህንን የገለጹት August 1 ቀን የሚጠናቀቀው የታሪፍ ቀነ ገደባቸውን በማስመልከት ነው። ፕሬዚዳንቱ በዓለማችን ላይ ያሉት ሀገራት በሙሉ ከአሜሪካ ጋር የንግድ ስምምነት እንዲያደርጉ ጥሪ እያቀረቡ ሲሆን ለዚህ መጀመሪያ የሰጡት ቀነ ገደብ ኤፕሪል 2 ቀን ነበር። በመቀጠልም ይህንን ለ July 9 ያራዘሙት ሲሆን አሁንም የሰጡት የ August 1 ቀን ቀነ ገደብ አርብ ይጠናቀቃል። ትራምፕ በማህበራዊ ሚዲያቸው ላይ የነገውን ቀጠሮ እንደሚያራዝሙ ገልጸው ለአሜሪካ ትልቅ ቀን መሆኑን አስረድተዋል። ፕሬዚዳንቱ ይህንን የንግድ ስምምነት ጥሪ ባቀረቡበት ወቅት ከታይም መጽሔት ጋር ባደረጉት ቃለ ምልልስ ከ200 በላይ የንግድ ውሎችን እንፈጽማለን ብለው ነበር። ይሁንና ጥሪያቸው ከተሰማ ከ120 ቀናት ያለፉት ቢሆንም እስካሁን የተደረጉ ውሎች ስምንት ብቻ ናቸው። እነዚህ ውሎች የፈጸሙትም ከእንግሊዝ፣ ቪየትናም፣ ኢንዶኔዥያ፣ ፊሊፒንስ፣ ጃፓን፣ የአውሮፓ ህብረት፣ ደቡብ ኮሪያ እና ቻይና ጋር ብቻ ነው። ከቻይና ጋር የሚደረግ ውል ለሚቀጥለው ሳምንት በቀጠሮ መያዙ ይታወቃል። የአሜሪካ ቁልፍ የንግድ አጋር ከሚባሉት ካናዳ፣ ሜክሲኮ፣ ህንድና አውስትራሊያ ጋር እስካሁን ምንም ድርድር አላደረጉም። ቢሆንም በካናዳ ላይ የ35፣ በሜክሲኮ ላይ የ30፣ በህንድ ላይ የ25 እና በአውስትራሊያ የ10% ታሪፍ እንደሚጥሉ ማስታወቃቸው ይታወቃል። ትራምፕ ያስቀመጡት ቀነ ገደብ አርብ ሲጠናቀቅ አሜሪካ በሁሉም ሀገራት ላይ የጣለችውን ታሪፍ ይፋ ታደርጋለች። ይህ ታሪፍ የዓለማችንን የንግድ ስርዓትና የአሜሪካውያንንም ህይወት ሊለውጥ ይችላል ሲል ሲኤንቢሲ ዘግቧል። በ300 ድሮንና በ8 ሚሳይሎች ተደብድበናል ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዚዳንት ዘለንስኪ ባሳለፉት መልእክት ሐሙስ ሌሊት ሩሲያ በ300 ድሮንና በ8 ሚሳይል ጥቃት እንደተፈጸመባቸው አስታውቀዋል። ሲናገሩ ሚሳይሎቹ በቀጥታ ጥቃት ያደረሱት በመኖሪያ ህንፃዎች ላይ ነው፣ የሞቱና የቆሰሉ ሰዎች አሉ ብለዋል። የዩክሬን ባለስልጣናት እንደገለጹት ደግሞ በዋና ከተማዋ ኪየቭ ላይ ብቻ በ27 ቦታዎች ላይ ጥቃት የተፈጸመ ሲሆን በዚህ ቢያንስ 8 ሰዎች ተገድለው 82 ቆስለዋል። ይህ ቁጥር ሊጨምር እንደሚችልም አስረድተዋል። ሩሲያ ዛሬ ይህንን ጥቃት መፈጸሟን የተሰማው የአሜሪካ ፕሬዚዳንት የመጨረሻ ማስጠንቀቂያ ከሰጡት ቀናት በኋላ ነው። ፕሬዚዳንት ትራምፕ ይህንን ጦርነት እንዲቆም ለሩሲያ ሰጥተው የነበረው የ50 ቀናት ቀነ ገደብ ወደ 12 ቀን ማሳጠራቸው ማስታወቃቸው ይታወሳል። በዚህም መሰረት እስከ August 8 ጦርነቱ የማይቆም ከሆነ በሩሲያ ላይ ጠንካራ የማዕቀብና የታሪፍ ቅጣት እንደሚቀጥሉም ማስጠንቀቃቸው አይዘነጋም። የዩክሬን አየር ኃይል በሰጠው መግለጫ ዛሬ ሩሲያ በ309 ድሮኖችና 8 ኢስካንዳር ኬ ሚሳኤሎችን በመላክ ጥቃት መሰንዘሯን ገልጾ ከእነዚህም ውስጥ 288 ድሮኖችና 3 ሚሳኤሎችን ማክሸፉን አስታውቋል። አምስቱ ሚሳኤሎችና 21ዱ ድሮኖች ግን ኢላማቸውን መምታታቸውንም አስረድቷል። በሌላ በኩል የሩሲያ መከላከያ ሚኒስቴር በዛሬው ዕለት ዩክሬን የላከቻቸውን 32 ድሮኖች በሙሉ ማክሸፉንም ገልጿል። የመኪና ስፖኪዮ የሚያከማቸው ሰው በቁጥጥር ስር ዋለ። አዲስ አበባ ፖሊስ ባደረገው ኦፕሬሽን የተሰረቁ መኪና ስፖኪዮችን ሲያከማች የነበረውን ግለሰብ በቁጥጥር ስር መዋሉን አስታወቀ። ለሚ ኩራ ክፍለ ከተማ ፖሊስ ሲኤምሲ አካባቢ በተደጋጋሚ የሚፈጸመውን የመኪና ስፖኪዮ ስርቆት ለመግታት ባደረገው ክትትልና ምርመራ የተሰረቁ እቃዎችን የሚገዛና የሚያከማች ተጠርጣሪ ተደርሶበታል። ይህም ተጠርጣሪ የሚኖረው በአዲስ አበባ ክፍለ ከተማ አሜሪካ ግቢ ተብሎ በሚጠራው ስፍራ ሲሆን በሸራ ቤቱ ውስጥ በርካታ የተሰረቁ የመኪና እቃዎችን ሲያከማች ነበር። የፍርድ ቤት መበርበሪያ ትዕዛዝ ከተገኘ በኋላ በተደረገ ፍተሻ 59 የሚሆኑ የተለያዩ የመኪና ስፖኪዎችን ከግለሰቡ ጋር በቁጥጥር ስር ውለዋል። ፖሊስ ምርመራውን በማጠናከር ላይ የሚገኝ ሲሆን በዚህ ስርቆት የተጎዱ ግለሰቦች ወደ ሲኤምሲ አካባቢ ፖሊስ ጣቢያ በመሄድ ንብረታቸውን በመለየት መረከብ እንደሚችሉም አሳስቧል። በመጨረሻውም ፖሊስ የተሽከርካሪ ባለቤቶች ንብረታቸውን ሲሰረቅባቸው ከወንጀለኞች ጋር በቀጥታ በመደራደር ወይም በደላላ አማካኝነት ገንዘብ በመክፈል ንብረታቸውን መግዛት ወንጀሉን የሚያበረታታ መሆኑን ገልጿል። ህብረተሰቡ የዚህ አይነቱን ወንጀል ለመከላከል ለፖሊስ ጥቆማ በመስጠት የበኩሉን እንዲወጣም ጥሪ አቅርበዋል።
ባለችን ጥቂት ቀናት ከአሜሪካ ጋር እደራደራለሁ ሲሉ የደቡብ አፍሪካ ፕሬዝዳንት ተናገሩ። የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በአሜሪካ የተጣለባቸውን ታሪፍ ለማስቀነስ ድርድር እንደሚያደርጉ አስታወቁ። ፕሬዝዳንት ትራምፕ ለዓለማችን ሀገራት ያወጡትን ታሪፍ መጠን ይፋ ያደረጉ ሲሆን በዚችም በደቡብ አፍሪካ ላይ የ30% ታሪፍ ጥለዋል። ይህ ታሪፍ ከዛሬ አንስቶ ተግባራዊ እንደሚሆን ተገልጾ የነበረ ቢሆንም ባለቀ ሰዓት የ7 ቀን ማራዘሚያ ተደርጎለታል። ፕሬዝዳንት ራማፎዛ ይህንን በተመለከተ ዛሬ በሰጡት መግለጫ አሁንም ቢሆን የድርድሩ መስኮት ክፍት ስለሆነ ጉዳዩን ለመፍታት ጥረት እናደርጋለን። በእኛ በኩል ጠንካራ ድርድር በማድረግ ታሪፉን ለማስቀነስ ጥረት እናደርጋለን ብለዋል። ዋናውን ዓላማቸውም በሀገራቸው ውስጥ ሰራተኞች እንዳይባረሩ ማድረግ መሆኑን አስታውቀዋል። ይህ በእንዲህ እንዳለ የደቡብ አፍሪካ ብሔራዊ ባንክ ገዢ እንደገለጹት ሀገራቸው ከቻይና ቀጥላ ትልቋ የአሜሪካ ንግድ አጋር ናት። አሜሪካ ባወጣቸው አዲሱ ታሪፍ ከ100,000 በላይ ሰዎች ከስራ ሊቀነሱ እንደሚችሉም አስረድተዋል። በሰሜን ፊላደልፊያ የሙቀት መጠኑ ወደ 100 ዲግሪ ፋራናይት 38 ዲግሪ ሴልሲየስ በተጠጋበት ቀን በአንድ መኪና ውስጥ ተዘግቶባቸው ለሞት ተጠግተው የነበሩ ሰባት ውሾችና አንድ ድመት በቴምፕል ዩኒቨርሲቲ ፖሊስ አማካኝነት ከሞት መትረፋቸው ተገለጸ። ኮሪንቲያ ጆንሰን የተባለች አንዲት ሳምራዊ ባለፈው አርብ ሐምሌ 18 በ13ኛውና በጄፈርሰን ጎዳናዎች መገኛ አቅራቢያ በቆመ መኪና ውስጥ እንስሳቱ ሲጨነቁ ከተመለከተች በኋላ ለ911 ጥሪ ማድረጓ ነው እንስሶቹ ከሞት የተረፉት። የቴምፕል ዩኒቨርሲቲ ፖሊስ በአስቸኳይ ወደ ስፍራው በመድረሱ ሰባቱን ውሾችና አንዷን ድመት ከመኪና ውስጥ አውጥቷቸዋል። ፖሊስ ሲደርስ የመኪና ውስጥ ሙቀት 102 ዲግሪ ፋራናይት እንደነበረ የፖሊስ ኮሚሽነሩ አራሽዲፕ ባዋ ገልጸዋል። በመኪና ውስጥ የነበሩ ሁሉም እንስሳት በሙቀት ምክንያት የሚመጣ የጭንቀት ምልክት ይታይባቸው የነበረ ሲሆን አንዳንዶቹ በአካላቸው ላይ ሰገራ እንደነበረባቸው ሪፖርቱ አክሏል። እንስሳቱን በመታደግ ቀዳሚ ሚና የተጫወተችው ኮሪንቲያ ጆንሰን ለፖሊስ ያላትን ምስጋና ገልጻለች። የቴምፕል ፖሊስ በመድረሱ በጣም አመስጋኝ ነኝ፣ እነሱ የእኔ መልእክት ናቸው፣ ሁሌም በሰዓቱ ይደርሳሉ ብላለች። ከዚህ አሰቃቂ ገጠመኝ በኋላ ከዳኑት እንስሳት መካከል ጥቂቶቹ አሁን ቋሚ ቤተሰብ ፍለጋ ላይ መሆናቸውን ተገልጿል። ክስተቱም የቤት እንስሳት በጋለ መኪና ውስጥ ትቶ መሄድ ምን ያህል አደገኛም እንደሆነም በድጋሚ የሚያስታውስ ሲሆን የአንድ ዜጋ ፈጣን ጥቆማና የፖሊስ ምላሽ የስምንት ንጹሐን እንስሳት ሕይወት እንደታደገ ያሳያል። አሜሪካ በፍልስጤም አስተዳደር ባለስልጣናትና በፍልስጤማውያን በዓለም አቀፍ መድረክ በሚወክለው አካል ላይ ማዕቀብ ልትጥል መሆኑን አስታወቀች። ማዕቀቡ በኦስሎ የሰላም ስምምነት የተቋቋመው የፍልስጤም አስተዳደር እና በተመሳሳይ ሂደት ለእስራኤል እውቅና በመስጠት እና አመፅን በመቃወም እውቅና ያገኘው የፍልስጤም ህዝባዊ ይፋዊ ተወካይ የፍልስጤም ነጻነት ድርጅት ላይ ተጽዕኖ ይኖረዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ለፒኤልኦ አባላትና ለፒኤ ባለስልጣን ቪዛ እንደሚከለክልም ይፋ አድርጓል። የመጀመሪያው በብዛት የተመረተው ኦሬሽኒክ የተሰኘው ሃይፐርሶኒክ ሚሳይል ስርዓት በሩሲያ ጦር ኃይሎች ውስጥ አገልግሎት መስጠት መጀመሩን ፕሬዚዳንት ቭላዲሚር ፑቲን አርብ ዕለት አስታወቁ። ፕሬዚዳንቱ ይህንን የገለጹት በዩክሬን ስላለው ወታደራዊ ዘመቻ ሁኔታ መግለጫ በሰጡበት ወቅት ነው። ይህ አዲስ ሃይፐርሶኒክ ሚሳይል ኒውክለር የመሸከም አቅም እንዳለው የሚገመት ሲሆን ፕሬዚዳንት ፑቲን ከዚህ ቀደም እንደተናገሩት ኒውክለር ያልሆነ የጦር ራሱ እንኳ አነስተኛ የኒውክለር ፍንዳታን ያህል ውድመት የማድረስ አቅም አለው። ሩሲያ ይህንን አዲስ ሚሳይል ባሳለፈው ህዳር ወር በዩክሬን በሚገኘው አንድ ወታደራዊ ፋብሪካ ላይ ጥቃት በመሰንዘር በውጊያ ላይ መሞከሯ ይታወሳል። ፕሬዚዳንት ፑቲንም ባለፈው ዓመት በተደረገ የተሳካ የመስክ ሙከራ ተከትሎ የሚሳኤል ስርዓቱ በብዛት እንዲመረት ትዕዛዝ ሰጥተው ነበር። ፕሬዚዳንት ፑቲን የኦሬሽኒክ ሚሳኤሎችን በቤላሩስ የማቅረብ ጉዳይ እስከዚያ ዓመት መጨረሻ ድረስ መፍትሄ እንደሚያገኝ ገልጸዋል። የሁለቱ ሀገራት ባለሙያዎች ለወደፊት የሚሳኤል ስርዓቱን የሚተከልበትን ቦታ የማዘጋጀት ስራ ላይ እንደሚገኙ አክለዋል። በዚሁ መግለጫቸው ላይ ፑቲን የሩሲያ ኃይሎች በጠቅላላው የግጭት ንግግር መስመር ላይ ወደፊት እየገፉ መሆናቸውን ተናግረዋል። ይህንን ስኬትም የሩሲያ ወታደሮች ላሳዩት ጀግንነትና ቁርጠኝነት ሰጥተውታል። በቅርቡ የተያዘችውንና ቁልፍ የዩክሬን ይዞታ የነበረችውን የቻሶቭ ያር ከተማን በተመለከተ ሲናገሩ ሞስኮ የራሷ የሆነ እንጂ የውጭን ግዛት እየወሰደች አይደለም ብለዋል። ምንም እንኳን ይህ ወታደራዊ ስኬት ቢገልጹም ፕሬዚዳንቱ ሞስኮ ለድርድር በሯ ክፍት መሆኑን በድጋሚ አረጋግጠዋል። ድርድር በተለይም በሰላም ፍላጎት ላይ የተመሰረተ ከሆነ ሁሌም አስፈላጊ ነው ብለዋል። ባለፈው ወር ሩሲያና ዩክሬን በኢስታንቡል ቱርክ ሶስተኛ ዙር ቀጥተኛ ድርድር ያካሄዱ ሲሆን በወቅቱ በጦር እስረኞችና በሟቾች አስክሬን ልውውጥ ላይ መስማማታቸው ይታወሳል። በሩሲያ ላዶጋ ሐይቅ ላይ በምትገኘው ታሪካዊቷ የቫላም ገዳም ጸጥታ ውስጥ ከጦር ሜዳው ጩኸት የራቀ ነገር ግን ከዚያው የበለጠ ስለት ያለው ሌላ የጦርነት ምዕራፍ ተከፈተ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከቤላሩስ አቻቸው አሌክሳንደር ሉካሼንኮ ጋር ከጎበኙ በኋላ በሰጡት መግለጫ በዩክሬኑ ፕሬዝዳንት ቭላዲሚር ዘለንስኪ የስልጣን ህጋዊነት ላይ እንደ ሰይፍ የተመዘዘ የህግ ጥያቄ ሰነዘሩ። ነገሩን የተለዋወጠው ከቀናት በፊት ከኪቭ ከተሰማ የዘለንስኪ ጥሪ ነበር። የዩክሬኑ ፕሬዝዳንት የዓለም አቀፉ ማህበረሰብ በሞስኮ ላይ የመንግስት ለውጥ እንዲደግፍ የተማጸኑ ሲሆን፣ ይህ ካልሆነ ሩሲያ ጦርነቱን ቢቆምም እንኳን ጎረቤት ሀገራት ማተራመሷን ትቀጥላለች ሲሉ አስጠንቅቀው ነበር። የፑቲን ምላሽ በታንክና በመድፍ ሳይሆን በህገ መንግስት አንቀጾች ታጅቦ መጣ። የእኛን የፖለቲካ ስርዓት በሩሲያ ፌዴሬሽን ህገ መንግስት ላይ የተመሰረተ ነው። መንግስታችንም መሰረታዊ ህግ ሙሉ በሙሉ ተከትሎ የተዋቀረ ነው ያሉት ፑቲን ስለ ዩክሬን ግን ይህንን ማለት አይቻልም ሲሉ ወርውረዋል። የፑቲንን ክርክር ዋና መሰረት የዘለንስኪ ፕሬዝዳንትነት ዘመን ባለፈው ዓመት ማብቃቱ ነው። ዘለንስኪ በበኩላቸው በጦርነት ጊዜ ምርጫን በሚያግደው የ martial law ድንጋጌ ስልጣናቸውን አስረዝመዋል። ፑቲን ግን የዩክሬን ህገ መንግስት ራሱ ፕሬዝዳንት በማይመርጥበት ጊዜ ስልጣኑን ለፓርላማ አፈ ጉባኤ መስጠት እንዳለበት ይደነግጋል ሲሉ ይሞግታሉ። ይህ የክሬምሊን የህግ ትንታኔ አንድ አደገኛ አንድምታ አለው። ይኸውም በዘለንስኪ የሚፈረም ማንኛውም ዓለም አቀፍ ስምምነት ወደፊት በህጋዊ ጥያቄ ውስጥ ሊወድቅ ይችላል የሚል ስውር ማስጠንቀቂያ ነው። ይህ ክርክር በዩክሬን ውስጥ በቅርቡ የወጡ የህዝብ አስተያየቶች ውጤቶች ዘለንስኪ በምርጫው ሊሸነፉ እንደሚችሉና የቀድሞው ጄኔራል ቫለሪ ዛሉዥኒ ተመራጭ እንዲሆኑ ከማሳየቱ ጋር ተዳምሮ የፑቲንን ንግግር የበለጠ ፖለቲካዊ ክብደት እንዲኖረው አድርጎታል። ፑቲን ከቫላማ ገዳም ያስተላለፉት መልእክት ጦርነቱ አሁን በሜዳ ላይ ብቻ ሳይሆን በህግና በዲፕሎማሲ መድረኮችም ጭምር እየተካሄደ መሆኑን ያሳያል። የዘለንስኪ መንግስት ህጋዊ መሰረት በመሞገት ፑቲንን የወደፊት የሰላምና ድርድር ገና ከጅምሩ ለማወሳሰብና የዩክሬንን የውስጥ ፖለቲካ የበለጠ ለማተራመስ ያለመ ስልታዊ እርምጃ የወሰዱ ይመስላል። የጦር መሳሪያዎቹ ጩኸት ቢቆም እንኳ ይህ የቃላትና የህግ ጦርነት በቀላሉ የሚያበቃ አይመስልም። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ለኤርትራው መሪ ኢሳያስ አፈወርቂ ከትናንት በስቲያ በጻፉት ደብዳቤ የሁለቱ ሀገራት ግንኙነት ለማደስ አስተዳደራቸው ዝግጁ መሆኑን ገለጹ። ፕሬዚዳንት ዶናልድ ትራምፕ የቀድሞ ጆ ባይደን አስተዳደር በዓለም ዙሪያ ያደረሰውን አሉታዊና ጎጂ ጉዳት እየቀለበሱ እንደሆነ በገለጹበት ለአስመራው መሪ በላኩት ደብዳቤ የሁለቱም ሀገራት ግንኙነት ለማሻሻል አስተዳደራቸው ቁርጠኛ መሆኑን አስፍረዋል። ፕሬዚዳንት ትራምፕ ከአሜሪካና በኤርትራ መካከል በሀቀኝነት፣ በመከባበርና በአፍሪካ ቀንድና በቀይ ባህር ዙሪያ ሰላምና ብልጽግናን ለማሻሻል በሚደረገው ጥረት ባሉ እድሎች ላይ የተመሰረተ ገንቢና ፍሬያማ ሀገራዊ ግንኙነት እንደገና ለመመስረት አስተዳደራቸው ዝግጁ መሆኑን ጠቅሰዋል። ከዚህ በተጨማሪ ምርጫው ማሸነፋቸውን ተከትሎ ለላኩላቸው የእንኳን ደስ ያለህ መልእክት ለአስመራው መሪ ኢሳያስ አፈወርቂ ያላቸውን አድናቆት ገልጸውላቸዋል ሲል የማስታወቂያ ሚኒስትሩ የማነ ገብረ መስቀል በኤክስ ገጻቸው ያጋሩት መረጃ ያመላክታል። ከሁሉም ክልሎችና የከተማ አስተዳደሮች ተውጣጥተው ወደ መቀሌ የተላኩ የሀገር ሽማግሌዎች በትግራይ ክልል ያለውን ውጥረት ለማስቀረት ፖለቲካዊ ውይይቶች በአፋጣኝ መጀመር እንዳለባቸው ጠየቁ። ከሃይማኖት አባቶች፣ ከአባገዳዎች፣ ከንግዱ ማህበረሰብ አባላትና ከሲቪል ማህበረሰብ ድርጅቶች ተመርጠው ወደ ትግራይ የተላኩት ሀገር ሽማግሌዎች ከጊዜያዊ አስተዳደሩና ከህወሓት አመራሮች ጋራ ሰኞ ሐምሌ 21 ቀን 2017 ዓ.ም ውይይት አድርገዋል። በውይይቱ ወቅት የተፈጠረው የጦርነት ስጋት ለማስቀረት ችግሮችን በሰላማዊ መንገድ በንግግር መፍታት እንደሚገባ ማሳሰባቸው ታውቋል። ሟችም ገዳይም እኛው ነን ያሉት የሀገር ሽማግሌዎች ከእልህ አስተሳሰብ መውጣት እንደሚገባን፣ የትግራይ ህዝብ ብቻ ሳይሆን መላው የኢትዮጵያ ህዝብ ጦርነት እንደታከተውና ፖለቲካዊ ውይይቶች አፋጣኝ መጀመር እንዳለባቸው መናገራቸው ተሰምቷል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚዳንት አቶ አማኑኤል አሰፋ ጦርነት ከመጀመሩ በፊት መሰል የሽምግልና ሂደቶች እንደነበሩ አስታውሰዋል። አሁን የሽምግልና ሀቀኛ ይሆናል ብለን እንጠብቃለን ብለዋል። የጃፓን smart መጸዳጃ ቤቶች አሁን ላይ የጤና ክትትል ማድረጊያ ጭምር ሆነዋል ተብሏል። ሰዎች ለመጸዳዳት ሲቀመጡ የሽንትና የሰገራ ምርመራ ያደርጋሉ። ምርመራ ማድረግ ብቻም ግን አይደለም፣ ውጤቱም ለባለቤቱ ይልካሉ። ላብራቶሪ ልትሏቸው ትችላላችሁ። በጃፓን የተሰሩት አዲሶቹ ዘመናዊ መጸዳጃ ቤቶች የሰገራ ቅርጽን፣ ቀለምንና ኬሚስትሪን የሚመረምሩ ሲሆን ከዚያም ሙሉ የጤና ሪፖርት በቀጥታ ወደ ባለቤቱ የእጅ ስልክ እንደሚልኩም ተጠቁሟል። Smart መጸዳጃ ቤቶቹ የሽንት ምርመራንም ያደርጋሉ። የምርመራውንም ውጤት በተመሳሳይ መንገድ ያሳውቃሉ። መጸዳጃ ቤቶቹ በ artificial አስተውሎት ሴንሰሮችና የሽንት መመርመሪያ የተገጠመላቸው ናቸው ተብሏል። ከዚህ በኋላ ሰዎች ወደ መታጠቢያ ክፍል የሚገቡት ለመጸዳዳት ብቻ አይደለም፣ የጤና ምርመራም ጭምር ለማድረግ ጭምር እንጂ። የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያነ ሓርነት ትግራይ ኃይል ላይ ጥቃት አድርሰዋል ሲል ከሰሰ።
ቢሮው ሐሙስ ሐምሌ 24 ቀን 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱን አስታውቋል። ረቡዕ ሐምሌ 23 ቀን 2017 ዓ.ም በተፈጠረ ግጭት የተገደለው የትግራይ ኃይሎች አባል እንዳይ ክንዳይ የተባለ መሆኑን ገልጿል። ትግራይ ክልል ከአፋር ጋር በሚያዋስንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ተብለው የሚጠሩ ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። ከእነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራ የህወሓት ክንፍና ድርጅቱ የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውንም ይናገራሉ። ራሳቸው የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተው ነበር። መግለጫው አክሎ በነጻ መሬት ስም እያሳሳቱ ያሉት ታጣቂዎቹ በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለት ከሷል። ስምረት ፓርቲ በቀድሞው የትግራይ ጊዜያዊ አስተዳደር ፕሬዚዳንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህን ተከትሎ አቶ ጌታቸው ረዳ ሌሊት በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸው ላይ በአዲሱ ፓርቲያቸው ላይ የተሰነዘረው ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭቱ ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ሰላምና ጸጥታ ቢሮ በመግለጫው ላይ በአላማጣ ከተማ ባለፈው ሳምንት በአንድ ቤተሰብ ላይ ለተፈጸመው ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ታጣቂዎች መሆናቸውንም አመላክቷል። ቢሮ በአካባቢው የተለያዩ የጸጥታ ኃይሎች ቢገኙም አላማጣ ከተማ በኮማንድ ፖስት ስር መሆኑንና የፌዴራል መከላከያ ሰራዊትና የፌዴራል ፖሊስ አካባቢውን የማስተዳደር ኃላፊነት እንዲወስዱም ገልጿል። በአላማጣ ከተማ ሐምሌ 12 ቀን 2017 ዓ.ም ሰለሞን አያሌው በተባሉ ባለሀብት ቤተሰብ ላይ በደረሰ ጥቃት የሁለት ልጆች ሕይወት ሲያልፍ ሌሎች የቤተሰቡ አባላት ላይ ደግሞ ከባድ የአካል ጉዳት ደርሷል። የአላማጣ ከተማ ከንቲባ አቶ ዝናቡ ደስታ ለቢቢሲ ይህንን ክስተት የመጀመሪያ እንዳልሆነ ተናግረዋል። የታጠቁ ሰዎች በከተማዋ ተደጋጋሚ አፈናና ግድያ እየፈጸሙ ነው ብለዋል። የዕለቱ ታጣቂዎች አቶ ሰለሞን አያሌው መኖሪያ ቤት አጥሩ ከሌሊት 7 ሰዓት ላይ ጥሰው በመግባት በጥይትና በቦምብ ድንገተኛ ጥቃት ፈጽመዋል ሲሉ ከንቲባው ተናግረዋል። ነገር ግን የከተማው የጸጥታ ኃይሎች ከአቅማቸው በላይ በመሆኑ ለ30 ደቂቃ ያህል የቆየ የተኩስ ልውውጥ መደረጉንም ተናግረዋል። የሰላምና የጸጥታ ቢሮ በፌስቡኩ ላይ ያወጣውን መግለጫ በደቡብ ትግራይና ደቡብ ምስራቅ ዞኖች የተቀሰቀሰውን ህዝባዊ ተቃውሞና ሁከትም በመጥቀስ በምርመራ ላይ እንደሚገኝም አስታውቋል። የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ ባለፈው ሳምንት በክልሉ የአመራር ለውጥ መደረጉን ካወጁ በኋላ በተለያዩ የክልል አካባቢዎች ህዝባዊ ተቃውሞ ተደርጓል። ተቃውሞ ወደ ሌሎች አካባቢዎች እየተስፋፋ ሲሆን ሰልፈኞቹ በትጥቅ የተካሄደውን የአስተዳደር ለውጥ በማውገዝ ለህወሓት አንገዛም ለሚሉ መፈክሮችንም አሰምተዋል። ታግተናል በማለት ወላጆቻቸውን 500,000 ብር የጠየቁ ታዳጊዎች በቁጥጥር ስር ውለዋል። ምርመራም እየተጣራባቸው መሆኑን የአዲስ አበባ ከተማ ክፍለ ከተማ ፖሊስ መምሪያ ገለጸ። የወንጀል ድርጊቱ የተፈጸመው በአዲስ አበባ ከተማ ክፍለ ከተማ ወረዳ 9 ልዩ ቦታው ኳስ ሜዳ እየተባለ በሚጠራው አካባቢ ነው። አጋቾችና ታጋች በመምሰል የማታለል ወንጀሉን የፈጸሙት አራቱ ተጠርጣሪዎች እድሜያቸው ከ18 ዓመት በታች የሆኑ ሁለት ወንዶችና ሁለት ሴቶች ሲሆኑ ለ2 ቀናት ከቤተሰቦቻቸው ወጥተው ሲዝናኑ ቆይተው ገንዘብ ሲያጥራቸው በመመካከር ለቤተሰብ ስልክ ደውለዋል። ወንዶቹ አጋቾች፣ ሴቶቹ ደግሞ ታጋቾች በመሆን ለሴቶቹ ቤተሰቦች በደወሉበት ስልክ 500,000 ብር የጠየቁ ሲሆን የሴት ወላጅ አቅራቢያቸው ወደሚገኘው ፖሊስ ጣቢያ ቀርበው ጥቆማ ሰጥተዋል። ፖሊስም ለቀረበው ጥቆማ ተገቢውን ትኩረት በመስጠት መረጃዎችን በማሰባሰብ አራቱን ተጠርጣሪዎች ካሉበት ቦታ በቁጥጥር ስር ሊያውሏቸው ችሏል። የታዳጊዎቹ ቤተሰቦች በወቅቱ ሴት ልጆቻቸው መታገታቸውን ሲሰሙ ከፍተኛ ድንጋጤ ውስጥ ገብተው እንደነበረም ተናግረው ፖሊስ ላከናወነው ተግባር ምስጋናቸውን አቅርበዋል። በልጆች አስተዳደግ ዙሪያ የቤተሰብ ኃላፊነት ከፍተኛ ሲሆን በአንዳንድ ታዳጊ ወጣቶች ላይ የሚስተዋለው ባህሪ የነገ ተስፋችን ሊያጨልም የሚችል በመሆኑ ሊታረምና በወላጆችም ዘንድ ከፍተኛ ጥንቃቄና ትኩረት ሊደረግበት እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን ያቀርባል። ሞሮኮ በሀገሪቱ ቀዳሚ የሚሆን አውሮፕላን ማረፊያ እየገነባ መሆኑ ተሰማ። የዓለም ዋንጫ ለማዘጋጀት ደፋ ቀና እያለች የምትገኘው ሞሮኮ በአፍሪካ አንደኛ፣ በዓለም አምስተኛ ዓለም አቀፍ አውሮፕላን ማረፊያ መሆን የሚችል የ8 ቢሊዮን ዶላር ፕሮጀክት መጀመሯ ተነገረ። የሞሮኮ መንግስት ከብሔራዊ ኤርፖርቶች ባለስልጣን ጋር ትልቅ ስምምነት ላይ መድረሱን በይፋ አስታውቋል። የ2030 የፊፋ የዓለም ዋንጫ ለማዘጋጀት በዝግጅት ላይ የምትገኘው ሞሮኮ የካዛብላንካ መሐመድ አውሮፕላን ማረፊያን በማዘመንና አዳዲስ ተርሚናሎችን በመገንባት በምድሪቱ የቀዳሚዎቹ መካከል ይሆናል የተባለለትን በዓመት 80 ሚሊዮን ሕዝብ ማስተናገድ የሚችል ዓለም አቀፍ ለማድረግ ማቀዷን ገልጻለች።
ይህ ወሳኝ ስምምነት የሀገሪቱ የኤርፖርት መሰረተ ልማት ለማዘመንና ለማሻሻል ያለመ ከፍተኛ ደረጃ የሚጠበቀውና ታላቅ የማሻሻያ ግንባታ ለማስፈጸም ለማመቻቸት ተዘጋጅቷል። ዓላማው በ2030 የሀገሪቱ የኤርፖርት አቅም ከ38 ሚሊዮን ወደ 80 ሚሊዮን ሕዝብ በዓመት ማሳደግ ሲሆን፣ ሞሮኮ የውጭ ጎብኚዎችን ለመጨመር በዝግጅት ላይ ባለችበት ወቅት የተደረገ ወሳኝ እርምጃ ነው ያሉት ከፍተኛ ባለስልጣናቱ፣ የዚሁ ልማት ማዕከል በ20 ሚሊዮን መንገደኞች የመያዝ አቅም እንደሚጨምር የሚገምተው የካዛብላንካ ሙሐመድ አምስተኛ ዓለም አቀፍ አውሮፕላን ማረፊያ አዲስ ተርሚናል ይሆናል። ሀገሪቱ በ2024 ሪከርድ 17.4 ሚሊዮን ጎብኚዎች አግኝታለች። ይህ ካለፈው ዓመት ጋር ሲነጻጸር 20% ጨምሯል እና በ2030 26 ሚሊዮን ቱሪስቶችን ለመድረስ አቅዳለች ሲል ሮይተርስ ዘግቧል። ይህ አስደናቂ የተባለው ኤርፖርት በሞሮኮ ታሪክ ውስጥ እጅግ በጣም የተለያየ ይሆናል። ሶስት አህጉራት የሚሸፍንና ከዓለም ዙሪያ የተውጣጡ ሀገራትን የሚያገናኝ ይሆናል ተብሏል። በተጨማሪም በሞሮኮ እንደ አውሮፓውያን አቆጣጠር በ1930 በኡሩጓይ ለተካሄደው የመክፈቻው የዓለም ዋንጫ ክብርን የሚያስንቅ አዲስ ስታዲየም እየገነባች ይገኛል።